መጥቆራ የሚባል ሰይጣን እንዳለ ታውቂያለሽ? በኦርቶዶክስ የሚመለክ
አላውቅም። አላውቅም፣ አላውቅም።
በኦርቶዶክስ የሚመለክ
አይመለክም። በኦርቶዶክስ ሰይጣን አይመለክም። እሱን ነው እኮ አይ አይመለክም።
ይመለካል እንጂ እኛ በስርዓት እኮ እህቴ፣ ቪዲዮ ያሳይ።
ልንገርህ፣
ቆይ እህቴ፣ ቪዲዮን አይተሻል?
በሰዎች ስህተት ሊደረግ ይችላል። ግን ኦርቶዶክስ ሰይጣንን ታመልካለች ብል ማመን ትችላል፣ መብትህ ነው።
እህቴ፣ ቆይ
የምናመልከውን ግን እኛ እናውቀዋለን።
እህቴ፣ ቪዲዮ ሳሳይ ሰምተሻል? አይተሻል?
አልነበርኩም። ለዛ ነው ግን
በቃ ባልነበርሽበት እህቴ ሄለንዬ፣ ባልነበርሽበት ዝም ብለሽ ኃይልሽን አታድክሚ።
ጥሩ ገብቼ ማየትና information መላክ ከቻልክልኝ ትችላለህ።
እችላለሁ።
ግን አንድ ነገር ልንገርህ፣ ኦርቶዶክስ ሰይጣን ታመልካለች ብለህ ሁሉን ጀነራል አታርግ። እዛ አካባቢ ላይ ተሰራ ስህተት ሊኖር ይችላል።
የት አካባቢ?
የአሁን ያልከው የጠራኸው ቦታ ላይ።
ያ ሰሜን ሸዋ ደነባ ላይ ገዳሙ የማን ነው? ገዳሙ እኮ ተገድሟል።
በቃ እሱን እኔም I will follow up ሰዎችን እጠይቃለሁ። ግን ለሰይጣን ገዳም አይገነባም።
በስርዓት በስርዓት በስርዓት።
አይ ትክክል አይደለም። በእንደዚህም አንተም ይኸውልህ ወይ ምናልባት ለሌላ purpose እና ዓላማ ወይ ቲክቶክ እንትን እንዲሆን አላውቅም።
በስርዓት ይኸውልሽ፣ እህቴ፣ ሌላ የለኝም፣ ሌላ የለኝም። ባላወቅሽው ቪዲዮ ላይ ከዚህ በኋላ ሌላ እንድታወሪ አልፈቅድልሽም። አንደኛ ቪዲዮን አላየሽም፣ ገድሉን ሲያነቡ ካህናቱን አልሰማሽም። እኔ ላይ መተሽ ሌላ ዓላማ ያለት ብል ምንም ሌላ ዓላማ የለኝም። ሰይጣንን አታምልኩ ነው ብዬ የምልሽ። እጅ ከፍንጅ ተይዛችኋል። አለቀ። ቪዲዮን አላየሁትም።
ይኸውልህ አሁንም እኮ ምልህ እኔ የማመልከውን እኮ ነገርኩህ፣ አነበብኩልህ አይደለ?
አታውቂውም።
የማምነው በአብ በወልድ በመንፈስ ቅዱስ ነው።
ቪዲዮን አላየሽውም። ቪዲዮ ባላየሽ እህቴ፣ ቪዲዮ ባላየሽው ለምን እንደምትጮይው?
ቆይ ልከራከርህ አይደለም።
ተናደሽ ነው እንደገባሽው?
አይ አይደለም።
ተናደሽ ነው እንደገባሽው? ቪዲዮን በመጀመሪያ ገድሉን አንብቢ። በመጀመሪያ ገድል ተጽፎለታል፣ ቀን ተሰይሞለታል። ካህናቱ ናቸው የተናገሩት። ሚስጥራዊ ዋሻ ውስጥ ሆነው ክብረ በዓል በተባለበት ታቦተ ሕግ የተባለውን አቁመው ካህኑ ገድሉን ይዘው እያነበቡት በትርክት ደረጃ ካህናቱ እየተናገሩ እንዴ በራሳችሁ ጉዳይ ስትናደዱ እኛ ላይ መታችሁ አትጩሁ። አላየሽውም? ቪዲዮን ባላየሽበት እኛ እናረግም እኛ እናረግም አትበይት። ስታደርጉ ተገኝታችኋል። ታዲያ የጴንጤ ፓስተር ነው እንዴ ታቦት ይዞ እዛ ሲናገር የነበረው? የእስላም ሼኮች ናቸው አይደሉም? ከዚህ ይልቅ እስቲ እንዳልሽው ቪዲዮን ወይ በውስጥ ላክልኝ ወይ ደግሞ አድራሻውን ንገረኝ link ኡን ምናምን ብለሽ ካልሽ ዩቲዩብ ላይ የተቀመጠውን ዩቲዩብ ላይ የተቀመጠ አለ፣ ከሌለ ደግሞ እንደዚህ የተቀዳውን እንልክልሻለን ማለት ነው። ባላየሽው ግን ዝም ብለሽ በምንድን ነው በልህ ማውራቱ ተገቢ አይደለም። ወይ ደግሞ አንተ ሌላ አጀንዳ ስላለ ምን አጀንዳ አለኝ? እኔ የወንጌል ሰባኪ ነኝ። እሺ የወንጌል ሰባኪ ነኝ። ግን አንድ ነገር የምነግርሽ ለዘመናት ስትገበዙ ነበር። የእግዚአብሔርን ሕዝብ መጽሐፍ ቅዱስ ብቻ ብሎ ያመነውን የእግዚአብሔርን ሕዝብ ጴንጤን በአብ በወልድ በመንፈስ ቅዱስም የሚያምነውን ጴንጤን እናንተ ሰይጣን አምላኪዎች፣ የእናንተ ኢየሱስ ሰይጣን ነው፣ እናንተ የምታመልኩት ኢየሱስ ሌላ ነው እያላችሁ ወይ እያሉ ሲነግሯችሁ እልል እያላችሁ ስታበሻቅጡ ነበራችሁ። እኛ ኦርቶዶክስ እንኳን ሌላ ኢየሱስ ታምናለች ብለን አንልም። ከድንግል የተወለደውን ያለ መድኃኒት ነው የምታምነው። ግን በሱ ላይ ግን ይኸው ሰይጣንን መጥቆራ የሚባል ሰይጣን ደርባችሁ እያመናችሁ ነው። የበዓለ ወልድ ዕለት በ29 ነው የሚውለው። ሰይጣን ፄዋ ለጽድቅ የሚል ክርስትና ስም ተሰጥቶት ይመለካል።
እኔ ልታዳምጠኝ ፈቃደኛ ነህ? ትንሽ ደቂቃ።
ኧረ እኔ አሰማሻለሁ፣ ግን
ለምን መሰለህ እንደዛ የምልህ መድረኩ ያንተ ስለሆነ ያንተ ንግግር ደጋግመህ ደጋግመህ ነው የምትናገረው። ሰዎች ሁሉ ያንተ የሌሎች ደግሞ እንዲሰማ እድል ስጣ።
እኔ እሰጥሻለሁ፣ አልሰጥሽም አላልኩሽም።
እኮ አይ፣ አንተ አሁን ምንድነው መሰለህ focus ሰይጣን እያመለካችሁ ነው ያለው የሚለው ላይ focus አድርገህ ሌላው የሚመጣውን ሀሳብ ደፋፍነህ ለመሄድ ነው የሚመስለኝ እያለ እየነገርኩህ ነው።
የምደፋፍነው? አምጪ፣ በመረጃ አምጪ። እኔ
ሁለተኛ እሺ፣ ያንን portion ለሌላ ጊዜ እመጣበታለሁ። ያንን portion እኔም እገባለሁኝ እና ወይ በግል እንነጋገራለን። ሁለተኛ ልምጣልህ። ኦርቶዶክሶች የእኛን አትቀበሉም፣ እኛ ግን የእናንተን እንቀበላለን አልከኝ አልክ አይደለም?
የምንቀበለው አለ፣ የማንቀበለው አለ።
አዎ፣ የማንቀበለው እኮ የማንቀበለው ለምን መሰለ?
ግን እናንተ ግን ሙሉ በሙሉ አትቀበሉት።
እኛ አሁን እንዳነበብኩልህ አባቶቻችን ሐዋርያት ከክርስቶስ ቤተክርስቲያንን የተቀበሉ አባቶቻችን ሐዋርያት እምነታቸውን ግልጽ አድርገው መሰከሩና አስቀመጡት። የምንመራው እኛ በአብ በወልድ በመንፈስ ቅዱስ በደንብ አድርገው ጸሎተ ሃይማኖትን በደንብ አድርገው አንብበው ስለ መንፈስ ቅዱስ ማን እንደሆነ ኢየሱስ ክርስቶስ። ቆይ ልጨርስ፣ አታቋርጣ፣ አታቋርጥ፣ አታቋርጥ፣ ልጨርሰው፣ አታቋርጠኝ።
ልንገርሽ፣
No, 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 no.
አትጩሂ፣ አትድከሚ ልልሽ ነው። ጸሎተ ሃይማኖት የእናንተ አባቶች አይደሉም የደነገጉት።
ሐዋርያት ናቸው። እኛ አባቶቻችን እንላለን።
አድምጭኝ፣ ሐዋርያትም አይደለም የደነገጉት። ካቶሊካውያንም ኦርቶዶክሳውያንም እኛም ወንጌላውያን አማኞች አድምጪ፣ አድምጪ እህቴ፣ አድምጪ እኮ ነው ብዬ የምልሽ።
አይደለም። አይደለም። አይደለም፣ እውነቱ አይደለም።
አድምጪ፣ ካልሆነ ልትወርጂ ነው። አድምጪ። የእናንተ አባቶች ጠፍጥፈው እንደሰሩ አታውሪ። እሺ፣ የት ነበሩ የእናንተ አባቶች ያኔ? እሺ፣ የሐዋርያትንም ማነው የዛ የኒቅያን ጉባኤ፣ የኒቅያው creed ነው ይሄ። የኒቅያ ጉባኤ ድንጋጌ በኒቅያ የተሰበሰቡ 318ቱ ሊቃውንት እነሱ ኦርቶዶክስም ካቶሊክም ጴንጤም አልነበሩ፣ የቤተክርስቲያን አባቶች ናቸው። እነሱ ናቸው ይህን ድንጋጌ የደነገጉት። እሺ፣ የኒቅያ creed ማለት ነው እንጂ እናንተ ኦርቶዶክሳውያን ጠፍጥፋችሁ አብኩታችሁ እንደሰራችሁት ትምህርቱን ጨምቃችሁ እንዳመጣችሁት አይነት አድርጋችሁ እዛ አድርገሽ እዚህ አትጩይ። እሺ እህትዬ፣ በደንብ አውቂ። መጀመሪያ እዚህ የመጣሽው እውቀት የሚሸመትበት ቦታ፣ የሚናገሩትን አስተውለው የሚያውቁ ያላወቁትን የሚጠይቁ ሰዎች ቤት ነው የመጣሽው። እሺ፣ እሱን አታውቁትም። እኛ ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። እኛስ ታዲያ እኛ አናምንም እንዴ? ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ብሎ የሚለውን እኛ አናምንም? ጴንጤዎቹ አናምንም? ነይና ጠይቅን፣ እኛን እናምናለን። ይህንን የምናምነው የእምነት አባቶች 318 ሊቃውንት በኒቅያ ላይ የደነገጉት ድንጋጌ ስለሆነ ማለት ነው። ማን ነው የኒቅያን ጉባኤ ጴንጤ አይቀበልም ብሎ ያለሽ? የማንም ደብተራ የዋሸብንን ውሸት ይዛችሁ፣ የእኛም እኮ አባቶች ናቸው እነሱ። እሺ እህትዬ እ የእኛም አባቶች ናቸው። የኦርቶዶክስ ቄሶች አይደሉም እዛ ተሰብስበው ያንን ድንጋጌ የደነገጉት። እና መጀመሪያ ቤተክርስቲያንሽን እወቂ። ጴንጤ ማለት ምን ማለት እንደሆነ እወቁ። ካላወቃችሁም በዘመን ውስጥ ግን የሰራዊት ጌታ ቅዱስ እግዚአብሔር እያሳወቃችሁ ነው ጴንጤ ማለት ምን አይነት ማህበረሰብ ምን አይነት ህብረተሰብ እንደሆነ ማለት ነው። በመጽሐፍ ቅዱስ በእግዚአብሔር ቃል የሚያምን አምላኩ አብ ወልድ መንፈስ ቅዱስ የሆነለት በኢየሱስ ክርስቶስ ፍጹም አምላክነት ፍጹም ሰውነት በመስቀል ላይ በተሰራ የቤዛነት ስራ የዘላለም የኃጢአት ይቅርታን አምኖ በስሙ ያገኘ ማህበረሰብ ነው። እና ስትናገሪ ዝም ብለሽ እንትን አትበይ። የእኛ አባቶች የእኛ አባቶች አትበይ። እነዛ የአንቺ አባቶች አይደሉም። እሺ፣ የአንቺም ከሆኑ የአንቺ ብቻ አይደሉም፣ የእኛም ናቸው። የእኛ ብቻም አይደሉም፣ የካቶሊካውያንም ናቸው። ክርስቲያንን ብሎ የሚል በተለይ ወንጌላውያን እኛ ካቶሊካውያን እና ኦርቶዶክሳውያን የምንቀበላቸው አባቶች ናቸው። እነዛ የጸሎተ ሃይማኖትን ነአምን በአሐዱ አምላክ ብሎ የሚለውን ሁሉም በፈጠረ አንድ አምላክ በሚሆን ብሎ የሚለውን እሱን creed የሰሩት ማለት ነው።
ይኸውልህ አንድ ጊዜ አንድ point ልናገር በእናትህ አንዴ፣ ከዛ እወጣልሃለሁ በጨዋነት፣ ምክንያቱም ሰዎች ልታናገር ፈቃደኛ ስላልሆንክ ማለት ነው።
ተረጋጊ
አንደኛ ሰው ሲናገር ሀሳቡን አስጨርስ፣ point ኦቹን ጻፋቸው፣ disagree ያደረግንበትን point ኦች፣ ከዛ በኋላ መልስ መስጠት ትችላለህ። እኔም አሳጥረዋለሁ። እሺ፣ እኔ ከራሴ እንትን ነው ገና ሀሳቡን ስጀምረው ለምን የኔ አባቶች አልሽ ብለህ አቋርጠህ ልትሳደብ አይገባም። መድረኩ የራስህ field ስለሆነ ቆያ ቆይ ቆይ፣ መድረኩ ያንተ ስለሆነ Anytime መናገር ትችላለህ።
አልተሳደብኩም። ምኑ ነው ስድብ? ምኑ ነው ስድብ? ምኑ ነው ስድብ? ምኑ ነው ስድብ? ምኑ ነው ስድብ ነው ብዬ አልኩሽ እህቴ። ምን ነው የተሳደብኩሽ? ምን ጋር ነው የተሳደብኩሽ?
የእናንተ ብቻ አይደሉም፣ ጴንጤ እንዲህ ነው ብላችሁ የምትናገሩት እንትናችሁ እየወጣ ነው ብለህ ብዙ ቃላቶች ተናግረሃል።
በቃ አለቀ።
ያ ሁሉ ግን አላስፈላጊ ነው።
እህቴ አልሰደብኩሽም።
ለምን መሰለ?
አሁንም የምነግርሽ እህቴ
የእምነት ሰው ከሆንክ የእምነት ሰው ከሆንክ ሰውን አዳምጥ መጀመሪያ።
አሁንም አልሰደብኩሽም እህቴ። አሁንም አልሰደብኩሽም።
በእውነት ሰድበኸኛል። ስለ
Okay። ስለዚህ እታች ልናስወርድሽ ነው። እንደዚህ አይነት ይሄ ውሸታም ማለት ያው መጥቆራ ማለት ነው። መጥቆራ ደግሞ ዲያብሎስ ማለት ነው። የዲያብሎስ ልጆች ይዋሻሉ። እኔ አንቺን አልሰደብኩሽም። ቤተክርስቲያኒቱን ራሱ እንኳን አልሰደብኩም። Okay። ስትያዙ እንደዚህ ነው። ተሳደብክ ምናምን ነገር ብላችሁ የምትሉት አልተሰደብሽም። የኒቅያኑ ጉባኤ ግን የአንቺ አባቶች ብቻ አይደሉም የደነገጉት የእኛም አባቶች ናቸው እያልንሽ ነው። Okay። የኒቅያ ጉባኤ creed የእኛም አባቶች ናቸው። የአንቺ አባቶች ጠፍጥፈው የሰሩት ትምህርት አይደለም ያልንሽ ነው። ተረጋጉ። ዘመን መጥቶባችኋል። ተረጋጉ። Okay።
በቀን እንዳለ ማለት በጨለማ እንደሚሄድ በቀን እየተተረማመሳችሁ ነው። ተረጋጉ ኦርቶዶክሳውያን። እናንተ ጠፍጥፋችሁት የሰራችሁት አይደለም ወንጌል ማለት። ወንጌል በሐዋርያቱና በነቢያቱ የተነገረ ነው። የኒቅያ ጉባኤ የእኛ አባቶች የእኛ አባቶች የቱ ጋር ነበሩ? የአንቺ አባቶች? እነዛ አባቶች የእኛም የእናንተም የካቶሊካውያኑም ናቸው። Okay አለቅ። ያኔ ካቶሊክ ኦርቶዶክስ የሚባል ጴንጤ የሚባል የለም። አለቅ። ተረጋጉ። ካልሆነስ በከብት መርፌ በሚመስል ይህን ጽድቅ ቃል በየታፋችሁ እንሰጣችኋለን ማለት ነው። ታሪክ ላይ አታመልጡ። እኛም በታሪክ አናመልጥም። በእውቀት ትሞገታለህ። ብሉይ ኪዳን አዲስ ኪዳን ማለት ነው። እናንተም ሞግቱን እኛን። ምን እንደተባለው ነው። የጎጃምን ንጉሥ ሲንቁ ሲንቁ የተባለው አይነት እንትን ታሪክ አስታወሰኝ። ተረጋጉ እሺ። ኒቅያ ነው ብለሽ አልሽው ጸሎተ ሃይማኖትን ደጋግመሽ ተናገርሽ አይደል? እኛም የቆምንበት እውነት ነው እሱ የምንቀበለው ማለት ነው። ማን ነው ጴንጤ ኒቅያን አልቀበልም ብሎ የሚል ካለ ይምጣ። እሺ አቤል።
ቆይ አንዴ ኤርሚ፣ ይቺን ተናግሬ ልውረድ። እኔ አልቆይም፣ ልውጣ።
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ፣ አትላስ ነኝ። ቀደም ባነሳሁት ሀሳብ ነው፣ በዚሁ በርዕሳችን ሳንወጣ በርዕሳችን ጉዳይ።
No አትላስ፣ ቆይ ቆይ፣ አትላስ አቤል ነው። አቤል ቆይ አንዴ አትላስ አንተ አቤል ሰላም ነው?
ጤና ይስጥልኝ ኤርሚ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እንኳን ደህና መጣ።
እንኳን ደህና ቆየ።
ሰምተዋል የዛሬውን አርዕስት?
እሺ፣ ጥያቄ አለ ለእኛ የሚሆን?
አዎ፣ ታቦት የተቀረጸለት ሰይጣን አለ ታውቃለህ?
በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንደዚህ ብላ አታስተምረንም ቤተክርስቲያን።
አዎ።
የትኛው ትነግረናለህ አንተ? የትኛው ጋር ይሄን information አገኘው?
ሰምተዋል እኮ ብዬ አልኩህ። ለዚህ ነበር አቤል። አልሰማሁም። ከዚህ መቼ ነው የገባው ወደዚህ መርሃ ግብር? አሁን ነው የገባው?
አንድ 10 ደቂቃ እንደዚህ ይሆነኛል።
አዎ፣ አልሰማሁማ።
ምናልባት ወይ ከአትላስ ጋር የምትወያይ ከሆነ mute አድርጌ አዳምጬ መመለስ እችላለሁ።
አትላስ ሰምተዋል አይደለ? እስካሁን የምነጋገርበት የነበረው
ሰምቼዋለሁ። Almost ከ2 ሰዓት ተኩል በፊት ነው እኔ እዚህ ያለሁት።
ንገረው። ኦርቶዶክስ አይደለ? ንገረው ታሪኩን ስለሰማው ማለት ነው።
Okay፣ እየተወያየን የነበረው እዚህ ጋር ከላይ የተጻፈው ጽሁፍ ታቦት የተቀረጸለት ሰይጣን የሚለው መጥቆራ የሚባል እኛ ቤተክርስቲያን ውስጥ ታቦት ተቀርጾለት ገዳም ተገንብቶለት ዲያብሎስ የነበረ ጋኔን የነበረ ነገር ግን ወደ ሰው ተቀይሮ ተጠምቆ ከዛም አልፎ ደግሞ በሚያስደንቅ ሁኔታ ምንድን ነው መንኩሶ ያለ ስሙ የተቀየረለት ጋኔን አለ እና ስለ እሱ ነው እየተወራ ያለው። እና ያ ትምህርት አያስፈልግም። ያ ዲያብሎስ የሆነ ጣዖት ወይም ደግሞ ከእግዚአብሔር ተቃራኒ የሆነ አካል አያስፈልግም የሚል ውይይት ነው የያዝነው። አቤል።
Thank you አትላስ፣ በጣም ነው የማመሰግነው። አመሰግናለሁ።
እሺ የምትለው አለ ወንድሜ አቤል አሁን እዚህ ላይ?
አዎ ኤርሚ፣ ማለት አንድን አሁን እኮ አትላስ እንደገለጸልህ አይደለ? ይሄ ሰው እንግዲህ ሰው ሆኖ ተጠምቆ በንስሐ ተመልሶ ምልክሶም ነው አይደለ? ሰው ምንድን ነው ማለት አንተ የድሮን እንትን አንስተህ ነው መሰለኝ compare እያደረገው ያለው አይደለ?
የምኑን የድሮውን?
አሁን የነገረህን እንትን በድሮ ህይወቱ ነው አይደል? አሁን ታቦት የተቀረጸለት ሰይጣን ምትለው ያ ነገር እኮ አሁን ላይ currently ያ ነገር አይደለም ቤተክርስቲያን እያስተማረች ያለችው እና ለምን
ነው እንጂ ነው እንጂ አቤል፣ ይኸውልህ ሲጀምር ሰይጣን ተጠምቆ ሰው ይሆናል?
ጠንቋይ ነው አይደለ? እንዴ ሰይጣን እኮ ሲጀምር መንፈስ እኮ ነው።
አይልም አይልም።
ሰይጣን እኮ ሰው አይደለም።
ጠንቋይ ጠንቋይ አይሉማ ካህናቶቹ ጠንቋይ አይሉም። ከፈለክ አሰማለሁ።
ጠንቋይ ቢሆን ጠንቋይ ክፉ መንፈስ ያደረበት ግን በስላሴ አምሳል የተፈጠረ ሰው ነው። ያው በየአካባቢያችን በተወለድንበት በምድራችን ላይ
ልክ ግን ሰይጣን ሲጀመር በሰው መንፈስ እኮ ነው። ሰይጣን እንዴት የሚጨበጥ የሚያዝ ነገር እኮ አይደለም። እንኳን አይደለም
ልክ ነው። አሁን ግን ጠንቋይ ቢሆን ኖሮ እሺ ጠንቋይ ነው ብለን እንላለን። ጠንቋይ ግን አይደለም ነው። ጠንቋይ አይደለም። ጠንቋዩ ጋር ወደ ጠንቋዩ ጋር ስትሄድ በተጉለት አውራጃ ውስጥ የነበረች ሰዓሪተ ሰንበት የተባለችዋ ሴት ገድሉ እንደሚናገረው ካህናቱ እንደሚናገሩት ወደ ጠንቋይ ቤት ስትሄድ ደከማትና መንገድ ላይ ተኛች። በተኛችበት ሰዓት ላይ ፈረጎ የሚባል የአየር ላይ ጋኔን አጋንንት ማለት ነው። በመንገድ ላይ ደክሟት የተኛችቱን ሴት አያት እና ከእሷ ጋራ የግብረ ስጋ ግንኙነት ለማድረግ ፈለገ። የት ወጣ አቤል? ስለዚህ ኦርቶዶክስ officially ሰይጣንን ታመልካለች። እዚህ ውስጥ ያላችሁ ወንድሞች ይሄ ስም ለማጥፋት ያልሆነ መረጃ ይዤ አይደለም። ተናገሩ እውነቱን ብዬ የሚል አርዕስት ሰጥቼ ውሸት አንዋሽም። Officially ነው የምታመልከው።
እስኪ አትላስዬ ጌታን መቀበል ትፈልግ ይሆን? ሰሞኑን አሁን እየሞለጩ ነው፣ ታች እያየሁ ነው። ሰሞኑን ደግሞ አንተ ከኛ ጋር ስትከራከር ጎበዝ ምናምን ይሉህ ነበር።
አይ አንድ ለእነሱ ማሳወቅ የምፈልገው ነገር አለ። ይሄ ፈረጎም ይሁን እዚህ ጋር የተቀረጸለት ዲያብሎስም ይሁን ሌሎች የማናቃቸው ያልደረስንባቸው እንዳለ እኛ ቤት እስካሉ ድረስ፣ okay፣ የትኛው እምነት ተቃዋሚውን እስካሉ ድረስ እሱ ቤት እንደሸሸ ይነግረናል መጽሐፍ ቅዱስ። No matter what እኛ የፈለገ ቅዱስ ብንሆን፣ የፈለገ እዚህ ውስጥ ያላችሁ ኦርቶዶክስ ወንድም እህቶቼ፣ በማንኛውም እምነት ያላችሁ እግዚአብሔር ከእኛ ጋር ጸሎታችንንም ምልጃችንንም ዝማሪያችንንም ጠፉ ብቻ ነው እንጂ እነሱን አስቀምጠን አይ እኛ እኮ እቺ ብቻ ነው የምትመለከተን እንጂ ያኛው የኛ አይደለም እያልን ራሳችን ህሊናችንን እየሸወድን እግዚአብሔር አለ እኛ እንሰማለን።
በዕብራይስጥ ቋንቋ ስሙ የተጻፈው እንዴት ነው የሚነበበው?
ሙሉ።
ሙሉ እንዴት ነህ ወይ እንዴት ነሽ?
ምንድን ነው?
ወጣ።
እሱም ተጣጥፏል።
እሺ ዘኪ።
ሰላም።
እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እሺ ከየት ቤተ እምነት ነው ወንድማችን?
ከኢትዮጵያ ኦርቶዶክስ ተዋሕዶ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰምተዋል? እየተነጋገርንበት ያለውን አርዕስት ቆይታል። እዚህ መርሃ ግብር ላይ ስንት ሰዓት ወይ ስንት ደቂቃ ሆነ ከገባ?
አንድ 20 ደቂቃ ወይም 30።
አልሰማሁም ማለት
አይ ብቻ ገብቶኛል። ከዚህ በፊትም ታሪኩን የሆኑ አባት ሲያስተምሩ ስለሰማው ገብቶኛል።
ምን ትላለህ brother? እንደ አንድ ኢትዮጵያዊ ኦርቶዶክስ ተዋሕዶ ክርስቲያን እምነት ተከታይ እግዚአብሔርን ፈራለሁ ብሎ የሚል ሰው ሰይጣንን ማምለክ አለባችሁ?
ሰይጣን ሊመለክም አይችልም። ሰይጣንም አናመልክም።
ምንድን ነው የሚባለው ታዲያ?
እኛ የምናመልከው በአብ በወልድ፣ ቅድም እህቴ ስትናገር እንደነበረው በአብ በወልድ መንፈስ ቅዱስ፣ ከዛ ውጭ አምላክ ብሎ ነገር የለም።
መጥቆራንስ ምን ብላችሁ ነው የምታከብሩት? የአየሩ ነገር
እኔ ከዚህ በፊት የሰማሁት ብዙም idea ው እና information ኑ ባይኖረኝም ቅድም ሲናገሩ እንደነበረው ሰው እንደነበረ፣ በክፉ አሰራር ውስጥ የነበረ ሰው እንደነበረ እንደዚህ ነው እንጂ እኔ ሙሉ ሰይጣን ሲባል ሰምቼ አላውቅም።
ካህናቱና
ሰይጣን
ካህናቱ ከገድሉ ላይ ምን እያሉ ነው ሲያነቡ የነበሩት?
አይ እኔ ታሪኩን ነው የሰማሁት። የሆኑ አባት መድረክ ላይ እያስተማሩ ነው የሰማሁት እንጂ ታሪኩንም ገድሉንም አላውቅም እኔ በ personally።
ስለዛ ራሱ የመጥቆራ Okay።
ኤርሚ።
አቤት ዳጊ።
ይህ አሁን እያናገርከው ያለው ልጅ ስሙን ቀይሮ ብሩኬ ነው እንደ የመጣው የኛ ብሩኬ?
እንዴት?
ማ?
ድምፁ።
ድምፁ
የኛ ብሩኬ ስሙን ቀይሮ መጥቶ ነው የሚመስለው። በጣም ድምፁ ይመሳሰላል።
ድምፁ ተመሳሰለብህ።
አይ አይደለሁም።
በጣም ይመሳሰላል። አይ ስቀልድ ነው፣ ስቀልድ ነው። ችግር እሱ መጽሐፍ እስኪያወጣል ብዬ።
ችግር የለውም።
እሺ ናቸው።
ድምፅ የለውም።
ወይ
እሺ። ይቅርታ mute ሆኜ ነበረ።
እ?
ይቅርታ mute ሆኜ ነበረ።
አዎ፣ የማን ልጅ ነው ያሉት?
የሰይጣኑ ልጅ ሲል ሰምቻለሁ። ያ እኔም የሰማሁት ከዚህ በፊት የሆኑ አባት ሲያስተምሩ የሰማሁት።
No, የማን ልጅ ነው ብለው ያሉት እሳቸውን ሲያነቡ?
የሰይጣን ልጅ።
የሰይጣኑ ልጅ። እሺ።
የሰማሁት ግን እንደኔ የሆኑ አባት ሲያስተምሩ እንደሰማሁት ይሄ የሰይጣኑ ልጅ የተባለው በክፉ አሰራር ውስጥ የነበረ ሰው ነው። እንደዛ የሚባል ነገር ሰምቻለሁ።
አይ ቆይ ልናይ ነው ልናይ ነው ቆይ ልናይ ነው።
ግን more detail ለማወቅ
ቆይ ሌሎቹ ደግሞ ሌላኛው አባት ደግሞ ምን ይላል?
አሁን ምንድነው ቁም ነገሩ? እንዴት ነው መናፍስት እንደዚህ አይነት ግንኙነት ፈጽመው ምናምን የሚል ነገር ከሆነ ሄኖክ ላይ በግልጽ የተቀመጠ ነገር አለ። ኔፍሊሞች ስለ ቁመት ስለ size ከሆነ ደግሞ የኔፍሊሞች size የሚታወቅ ነው።
ሄኖክ የተረት መጽሐፍ ሄኖክ የተረት መጽሐፍ ነው። አሁን ሄኖክ እኔ የተረት መጽሐፍት ነው
ለእኛ ነው አምና
ለእናንተ እውነት ነው፣ ግን ሄኖክ የተረት መጽሐፍት ነው። አሁን አንተ እንድታብራራልኝ የምፈልገው ፈረጎ የተባለው የአየር ላይ ጋኔን መሆኑን ያው በመጽሐፍ አክሲማሮስ ላይ አባ ኤጲፋንዮስ የጻፉት መጽሐፍት ነው ብለኸኛል።
እሺ
አክሲማሮስም እኔ ገራዥ ውስጥ ነው ያለው፣ ብዙ መጽሐፍት ስላለኝ ላመጣው እችላለሁኝ ገጽና ምዕራፉን ከነገርከኝ ማለት ነው። ግን በአጭሩ ፈረጎ የሚባል ሰይጣን ወይ ደግሞ አጋንንት እንዳለ አንተም አምናሃል፣ አባቶችም ያምናሉ። ይሄ ፈረጎ የተባለው ሰይጣን እንግዲህ በተጉለት አውራጃ ውስጥ አንዲትን እናት አገኘ። መንገድ ላይ ተኝታ ደክሟት ወደ ጠንቋይ ቤት ስትሄድ ነው መንገድ ላይ ደክሟት ተኛች። ስለዚህ እዛው በተኛችበት ከጀላት እና ለምን አብሬሽ አልተኛም ብሎ ደፍሯት እዛው በተኛችበት የግብረ ስጋ ግንኙነት አረጋት ነው ብሎ የሚለው። ከዛ ጸነሰች ነው። እኔ አሁን ጥያቄ እዚህ ላለ 970 ሰው 1000 ሰው ባለበትም ጠይቅህ፣ ይሄ ፈረጎ የሚባል የአየር ላይ ጋኔን የወንድ ብልት አለው እንዴ?
እንግዲህ ይሄ አሁንም ቅድም ወደ ሄኖክ ነው የምወስድ ግንኙነት እነዛ 200ዎቹ መላእክቶች ሴት ጋር ሲገናኙ
No, የወንድ ብልት አለው። የወንድ ብልት አለው። ወንድም እኔ ስለ መጥቆራ ስጠይቅህ ሄኖክ ጋር ሌላኛው ተረት ጋር ትውሰደኝ። የወንድ ብልት አለው ወይ? ሴቲቱን የግብረ ስጋ ግንኙነት የተገናኘው
እሱን የሚገልጽ ነገር የለም። የወንድ
እሺ፣ በምን ተገናኛት ታዲያ?
እሱን የሚገልጽ ነገር የለም።
ገድሉን ካህናቱ ሲያነቡ ሴቲቱን በምን የተገናኛት?
እንዳልኩ Okay፣ ይኸውልህ ይሄን ላምንበት የቻልኩትን source ኡን እኮ ነው የምነግርህ።
No, እኔ source ኡን እዚሁ ጋር አንተ
መናፍስት ከሰው ልጆች ጋር
አድምጠኝ brother። በመጀመሪያ መናፍስት አጋንንት ናቸው አይደል?
አዎ።
አጋንንቶች መናፍስት ናቸው አይደል? Sorry።
አዎ ትክክል ነህ።
ቅዱሳን መላእክትም እነ ቅዱስ ሚካኤል እነ ቅዱስ ገብርኤል መናፍስት ናቸው ማለት አገልጋዮች የእግዚአብሔር መናፍስት ቅዱሳት ናቸው። እነሱ ቅዱሳን ናቸው፣ እነዚህ ደግሞ እርኩሳን ናቸው። ሚካኤል ወንድ ነው ሴት ነው?
ጾታ የላቸውም።
የላቸውም።
ኤርሚ።
በቃ ገብርኤልም ሚካኤልም ጾታ የላቸውም። እሺ እነ መጥቆራና እነ ፈረጎስ እነ ሳጥናኤል ወንድ ናቸው ሴቶች ናቸው?
ጾታ የላቸውም።
አለ።
መናፍስት እንዳለ በአጠቃላይ።
ጾታ ከሌላቸው በተጉለት አውራጃ እንደ ልቃቃ በሚባል ቦታ ላይ ሰዓሪተ ሰንበት የተባለችዋን ሴትዮ ይሄ እናንተን አባት አሁን ታቦት የቀረጻችሁለትን መጥቆራ የሚባለውን ጻድቅ አምነዋለሁ ብላ ያልከውን ልጅ አባትየው ፈረጎ በምንድን ነው ሴትየዋን አስረግዞ ያስወለዳት? በንፋስ ወይ በምራቅ ወይ በመነካካት?
ተገናኝተው
ገድሉን አነብልሃለሁ።
እሱ በምን እንደሆነ አልተገለጸም፣ ግን ይሄ ታሪክ መጽሐፍ ቅዱስ ላይ ያለ ነው።
ተገልጧል። ተገናኝቷት ይላል ገድሉ። ተገናኝቷት ልጅ ወለደች ይላል። መንገድ ላይ አገኛት፣ ተገናኛት፣ ልጅ ወለደች ይላል።
ልክ ነህ። አዎ። ኔፍሊሞች እንዴት እንደተወለዱ ልትነግረኝ ትችላለህ?
በምን ተገናኛት? በምን ተገናኛት?
ይሄን እሺ፣ አንተ ኔፍሊሞች እንዴት ተወለዱ?
No, በምን ተገናኛት? መጀመሪያ ኒፍሌም ላይ እኔ እንሄዳለን። ኒፍሌም ብለህ ያልከው ጥያቄ እኮ አይ እኮ አይደለም።
እኮ እነሱ እንዴት እንደተወለዱ
በምን ተገናኛት? ኒፍሌሞች አጋንንቶች አይደሉም። ኒፍሌሞች ሰዎች ናቸው። እሺ brother፣ ኒፍሌሞች okay፣ የመጣኸው ዝም ብሎ በእግዚአብሔር እውቀት ቱቱቱቱ የሚል ሰው ጋር አይደለም የመጣኸው። ኒፍሌሞች ሰዎች ናቸው። Giant ረጃጅም የሆኑ ሰዎች ናቸው። ልክ እንደ ጎልያድ ቁመታቸው ረጃጅም የሆኑ ሰዎች ናቸው። ቅሪተ አካላቸው ራሱ በዚህ በጥንት መካከለኛው ምስራቅ አሁን ባለችው እስራኤልም አጎራባቿ በሆኑ በሞአብና በአሞናውያን የአሁኑ ጆርዳን ማለት ነው። በዛ አካባቢ ላይ አንዳንዶቹ ቅሪተ አካላቸው ሁሉ ተገኝቷል። የድሮ ሰዎች ማለት ነው። በዛ ምድር ላይ ይኖሩ የነበሩ giant ናቸው፣ ረጃጅም ማለት ነው። ልክ እንደ አሞራውያን፣ ኬጣውያን፣ ፌሪዛውያን፣ ኢያቡሳውያን፣ ጌርጌሶናውያን የሚባሉ የከነአን ልጆች በሙሉ በዛ ምድር ላይ በአብርሃም ዘመን ይኖሩ የነበሩት እነሱ በጣም ረጃጅሞች ናቸው። Giant ናቸው። በጣም ትልልቅ እንደ ኒፍሌማውያን ማለት ነው። Okay፣ የኤናቅ ልጆች የተባሉ አድምጠኝ፣ አድምጠኝ Brother፣ አድምጠኝ ላሳይ ነው እኔ እግዚአብሔር ቃል ማለት ነው።
ከማንና ከማን ተወለዱ? ከማንና ከማን ተወለዱ?
ከመጣሽ ማርያም ታምጣሽ ይላሉ። እኔ እናንተ እናወጋለና ብሉይ ኪዳን ካሜራ ልክፈት። ተናጸሩ ገጽ ለገጽ ይላል። Okay። ኒፍሌማውያን brother፣ ዘዳግም መጽሐፍ ምዕራፍ፣ sorry፣ በዘፍጥረት መጽሐፍ ምዕራፍ 6 ላይ የተጠቀሱት አይነት የኤናቅ ልጆች ነበሩ ይላል። ኤናቅ ደግሞ አኪመን እና ተላሚና ሲመን የተባሉ ልጆች ወለዱ ይላል። በኦሪት ዘዳግም መጽሐፍ ምዕራፍ 9 ላይ እግዚአብሔር ቃል ሲናገር እስራኤልን አሁንም ማነው ይህንን ዮርዳኖስን ተሻገሩ፣ አሞራውያን ምድራቸውን ርስት አድርጌ እሰጥሃለሁ፣ እነሱን በመዋጋት ጀምር፣ በዛ የሚኖሩ ኤናቃውያን አሉና ስለ እነሱ ሲባል የሰማኸውን ቃል አትፍራ፣ አምላክህ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ይህንን እወቅ፣ እሱ ያጠፋቸዋል ብሎ አለው። ስለዚህ እነዚህ ኤናቃውያን ምኖች ነበሩ? በዛ ምድር ላይ ይኖሩ የነበሩ ረጃጅም ሰዎች ናቸው። የኤናቅ ልጆች ስማቸው ተጠቅሷል። በኢያሱ መጽሐፍ ምዕራፍ 15 ላይ፣ በኦሪት ዘዳግም መጽሐፍ ምዕራፍ 9 ላይ። ደስ እያለኝ አወራለሁ የአምላኬን ቃል፣ የትም አታመልጡ። ይህንን መጥቆራ ለማጽደቅ አንዴ ኤናቃውያን አንዴ ኒፍሌማውያን ብለህ ብትል የመጣኸው ኤርሚያስ እረኛው ጋር ነው። ግን አስረግጬ የምነግርህ ይህን ቅዱስ የእግዚአብሔርን ቃል የታጠቀ ሰው ጋር ነው የመጣኸው። Okay፣ ኒፍሌማውያን በምድሪቱ ላይ ይኖሩ ነበር። የኒፍሌም ዝርያ ያላቸው እነዚህ ሰዎች ከፊል አጋንንት ናቸው፣ ከፊል ሰዎች ናቸው ብሎ የሚል theologian እናቱ የወለደችው ይምጣ እዚህ እና ከኔ ጋር ያወራል። Okay፣ ኒፍሌማውያን ብቻ ሳይሆኑ ኤናቃውያንም ይኖሩ ነበር። በኦሪት ዘዳግም መጽሐፍ ምዕራፍ 9 ላይ እንዳልኩት ማለት ነው። ለምሳሌ በመረጃ ላሳይ። Okay፣ ዘዳግም መጽሐፍ ምዕራፍ 9፣ ካሜራ ላዙር። እኔ ስናገር ዝም ብዬ ባፌ በቃሌ ስለምናገር ዝም ብዬ ካፌ ማወራ ስለሚመስላችሁ ዘዳግም መጽሐፍ ምዕራፍ 9 ቁጥር 1 ጀምሮ ለህዝብ ካሜራ በመክፈት ላሳይ። ኤናቃውያን የተባሉት ማለት ነው። ረጃጅሞች ናቸው። እነዚህ ሰዎች ረጃጅም ከመሆናቸው የተነሳ ሙሴ ገና በምድረ በዳ ላይ በነበረበት ሰዓት ላይ 10 ሰላዮችን ላከና ኢያሱና ካሌብ ሌሎቹም ሁሉ ጭምር በድምሩ፣ sorry፣ 12 ሰላዮችን ላከና ኢያሱና ካሌብን ጨምሮ እነሱ ሄዱ፣ ምድሪቱን ሰለሉ። በኤሽኮል ሸለቆ ውስጥ የወይን ዘለላ ሐረግ ቆርጠው ይዘው መጡ። ወደ ሞዓብ ምድር ከዮርዳኖስ ማዶ ማለት ነው። እና እነ ካሌብና እነ ኢያሱ ሌሎቹ ሰላዮች ሄደው ሲመለሱ ለእስራኤል ሕዝብ የነገሩት አይ በምድሪቱ ላይ የሚኖሩ በጣም ረጃጅሞች ናቸው፣ እኛ በእነሱ ፊት ስንታይ እንዳንበጣ፣ የት ነው የወረድከው brother? እና ተመልሰ እንዳንበጣዎች ነን፣ ስለዚህ በእነሱ ፊት መቆም አንችልም ብለው አሉ 10ሩ ሰላዮች። ካሌብና ኢያሱ ግን ምን አሉ? አይ እግዚአብሔር ተናግሮናል አሉ። እንዴት ብሎ? ኤናቃውያንም ቢሆኑ እንዳትፈሯቸው ብሎ። የት? ዘዳግም መጽሐፍ ምዕራፍ 9። እስራኤል ሆይ ስማ፣ ከአንተ የበለጡትንና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉ ታላላቅ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ። እንኳን ደህና መጣችሁ ወደ ጴንጤ ቤት። የእግዚአብሔርን የአምላካችንን ቃል ጠጥተነዋል። ክብር ለመንፈስ ቅዱስ ይሁን። አንተም የምታውቃቸውን ስለነሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ፣ this is Nephilim, this is ኤናቃውያን የተባሉት ረጃጅም ናቸው፣ ታላቅ ናቸው፣ ረጃጅሞች ናቸው። እና ህዝብ የኤናቅ ልጆች ናቸው። የኤናቃውያን አባት ደግሞ አርባቅ ይባላል። አባታቸውን አሳያለሁ በኋላ። መጥቆራ የሚል ፈረጎ የሚል የለም። አሳያለሁ የአምላኬን ቃል እየገለጥኩ ማለት ነው። ስራዬ ስለሆነ የተጠራሁበት። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ እወቅ። እርሱ ያጠፋቸዋል፣ በፊት ያዋርዳቸዋል። እግዚአብሔርም እንደነገረ አንተም ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ። ስለዚህም አምላክ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ ወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ እንዳትናገር እነዚህን አሕዛብ ኃጢአታቸውን እግዚአብሔር ከፊትህ ያጠፋቸዋል፣ ምድራቸውንም ትወርስ ዘንድ የምትገባው ስለ ጽድቅህ ለልብህ ቅንነት አይደለም። ነገር ግን አምላክ እግዚአብሔር ከፊት የሚያጠፋቸው በእነዚህ አሕዛብ ኃጢአት ምክንያት ለአባቶች ለአብርሃምና ለይስሐቅ ለያዕቆብ የማላቸውን ቃል ይፈጽም ዘንድ ነው አለ። የማን ልጆች ናቸው እነዚህ ረጃጅሞቹ? የማን ልጆች ናቸው? ኤናቃውያን፣ የኤናቅ ልጆች ናቸው። Okay። ስለዚህ ኢያሱ እዚህ ጋር በዘዳግም መጽሐፍት ላይ የተነገረው ስላለ ካሌብና ኢያሱ ምን አሉ? እኛ በእነሱ ፊት መቆም ማንችል፣ እዛ ለስለላ የተላኩቱ ማለት ነው። 10ሩ ተመልሰው የእስራኤልን ሕዝብ በምድረ በዳ ላይ ወደ ግብፅ እንመለስ፣ በፊታቸው መቆም አንችልም፣ እኛ እንደ አንበጦች ነን ብለው ሲሉ ካሌብና ኢያሱ የለም እግዚአብሔር ተናግሮናል አለ። ስለዚህ በኢያሱ መጽሐፍ ምዕራፍ 15 ላይ አምላክ የእግዚአብሔር ቃል እንደዚህ ይላል። ለምን ከዚህ ከ hard copy አላነብላችሁም? እንዲታያችሁ እኮ ብዬ ነው ይህንን የምነካካው ማለት ነው። ይህ ከ hard copy ሳነብ
ኤርሚያስ ይቅርታና የቅድሙ ልጅ ኦርቶዶክስ ነኝ ብሎ ነው እንዴ ያወራው?
አዎ እንደዛ ነኝ ብሏል። አየው ክርስቶፈር፣ ሌላ የምጠረጥረው ነገር አለ? እኔ እንግዲህ ኦርቶዶክስ ነኝ ነው ብሎ ያለው።
አይ አይደለም፣ ሙሉ ወንጌል አማኝ ነኝ ብሏል። ከአሁን በፊት እኔ ቤት ሁለት አግኝቼዋለሁ። ለምን ያጭበረብራል?
አዋቸው
እናንተ ስለምን ዝም ትሉታላችሁ?
እኔ አላወኩም በእውነት። እኔ ታውቃለህ፣ ጴንጤ ሆኖ ኦርቶዶክስ ነኝ ብሎ ያለውን block አድርጌ ነው የማስወጣው። ይሄንን ታውቃላችሁ ብዬ ነው የማስበው።
አይ ትክክል አይደለም። በዛ ላይ እኔ እውነታውን ስጽፍ mute ተደርጊያለሁ።
ክርስቶፈርዬ፣
ለምን mute ታደርጋላችሁ?
ማን ያደረገው?
ክርስቶፈር ማን ነው? ማን ነው?
ማነው mute ያደረገው? ክርስቶፈርስን?
እኔ አሁን ነው ያየሁት አስገባሁት። እንደውም እኔ ክርስቶፈር መምህር እኔ እወድሃለሁ ታውቃለህ። ግን ማን ነው ልጁ? ስሙን ታውቀዋለህ? Next time ሲመጣ እንትን እንዳይል ማለት ነው።
አይ እዚህ ጋር እኮ ደቂቀ እስጢፋ ብላችሁ ልክ ኦርቶዶክስ አድርጋችሁ ነበር ስታወሩ የነበረው። በነገራችን ላይ ሰላም አላልኳችሁም፣ ይቅርታ።
እኔ አላውቅም። ነኝ ብሎ ስላለ እኔ አላውቅም። ክርስቶፈር ታውቃለህ፣ እኔን ምናልባት ሰምተህ ሊሆን ይችላል።
አንድ
ጴንጤ ሆኖ ኦርቶዶክስ ነኝ ብሎ የሚለኝ፣ ኦርቶዶክስ ሆኖ ጴንጤ ነኝ ብሎ የሚለኝም ያለ ርኅራዬ ያለ ማስጠንቀቂያ ነው block የማደርገው። ይሄ ሰው አታሎኛል ማለት ነው እኔ የነገርከኝ።
አይ ሰላም ሳልላችሁ ስለገባው ይቅርታ። በጣም ሁላችሁንም ሰላም ብያለሁ።
ችግር የለም፣ ችግር የለም።
ልጁ ሙሉ ወንጌል ፕሮቴስታንት ነው ብዬ ነው የጻፍኩት። ወዲያው ነው mute የተደረጉት። So እንዲህ አይነት የማጭበርበር ስራዎች ባይደረጉ ጥሩ ነው።
ልክ ነው።
በዛ ላይ
እስማማለሁ፣ እስማማለሁ።
በዛ ላይ ኤርሚያስ መሰረታዊ የክርስትና ትምህርት ላይ የምትወያይ ከሆነ ይኸው ልጋብዝህ፣ እንወያይ።
አይ የለም፣ ደህና ይቅርብኝ።
ለምሳሌ ጥምቀት ላይ፣ ቅዱስ ስጋና ክቡር ደም ላይ፣ መዳን ላይ የምታወራ ከሆነ
ቆይ ቆይ ኤርሚ ኤርሚ በመጀመሪያ ቆይ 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 ኤርሚ አይደለማ።
አይ ቆይ ቆይ፣
ዳጊ ቆይ ዳጊ mute አድርግ፣ ቆይ ዳጊ mute አድርግ፣ አንተ mute አድርግ።
ኤርሚ ቆይ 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 ክርስቶፈርስ አይደለማ። ቆይ ቆይ hold አንተ mute ታደርገዋለህ። ቆይ አንድ ጊዜ ተረጋጋ።
ኤርሚያስ ጋር እያወራሁ ነው እንዴ ዳጊ።
ቆይ ቆይ እኔ ደግሞ ከአንተ ጋር እያወራሁ አይደለም። ተረጋጋ። አንተ ለሙሉ ወንጌል አንስተህ ልጁን መሸለም የለብህም። እኛም ኦርቶዶክስ ነው አንልም።
Okay ኦርቶዶክስ ነው ብላችሁ ስታዋሩት አልነበረም ዳጊ?
እሱን ያ ቆይ አንዴ አንስተህ አንተ ለፈለግከው ቤተክርስቲያን እሱ ነው ያለዋ ነኝ ካለ ሙስሊም ነኝም ካለ ሙስሊም ነው።
ከስር comment ኡ ሁሉ comment ኡ ሁሉ comment ኡ ሁሉ አይ ኦርቶዶክስ እያላችሁ የተሳለቃችሁ ልጁ እየዋሸ
ሙስሊም ነኝ ይኸውልህ፣ እሱን ነው accuse የምታደርገው እኛን አይደለም። የኔ ጌታ አንዴ ተረጋጋ፣ አንዴ ተረጋጋ። ይኸውልህ አሁን እኮ ጥሩ እኮ ነው። አሁን አንተ በመጣበት አመጣጥ ጥሩ ነው፣ መረጃ መስጠት ጥሩ ነው፣ እናመሰግናለን።
አይ ተረጋግቻለሁ ዳጊ።
ግን አንስተህ ሙሉ ወንጌል ብለህ መሸለም አትችልም። ገባህ?
ብዙ ጊዜ ድራማ ነው የምትሰሩት።
አሁን
እኔ ማስረጃ ላመጣልህ እችላለሁ። By the way እኔ
አንተ ድራማ
አይ የለም
ቤት ላይ ይሄ ወንድም ቆይ ስማ ስማ ቆይ ዳጊ No no no
እየሰራ ቢሆንስ በምን እናውቃለን? አንተ ድራማ እየሰራ ቢሆንስ የኔ ጌታ፣ ቆይ አንዴ። አሁን እኮ አንተ አንስተህ ልጁን ሙሉ ወንጌል ብለህ ሸለምከው። ገባህ? በምን እናውቃለን?
ይሄው ይግባ እስኪ ይግባና አስገባውና ያውራ።
አንተስ ድራማ እየሰራ ቢሆን
እኔን ሲያይ ነው የወጣው። ልጁ ሙሉ ወንጌል ነው።
እሺ
እንዴ አንተ እኮ ስላልክ አይደለም ሙሉ ወንጌል የሚሆነው።
Okay even እኔ እኮ
ቆይ
ኦርቶዶክስ አላለንም
ስለማውቀው እኮ ነው አውቀዋለሁ ወዳጄ።
ደቂቀ እስጢፋኖስ ና ግባ፣ ና ግባ ካለ
ይግባ።
ቆይ፣ አይ ዳግዬ ዳግዬ ያለው ቆይ
ያ አንድ ቁጥር
አይ ይግባ። ለምን ድራማ ትሰራላችሁ?
Okay ቆይ ክርስቶፎሮስ፣ ክርስቶፎሮስ ስርዓት ያዝ እሺ።
ይግባ። ወይ
እኔ ድራማ ሰሪ አይደለም ታውቃለህ፣ ታውቃለህ ብዬ ነው የማስበው።
አይ ኤርሚ ትሰራለህ፣ ትሰራለህ። ሁሌ ድራማ ነው የምትሰራው።
አድምጠኝ አድምጠኝ
ኤርሚዬ ኤርሚዬ
Serious።
አድምጠኝ። አይ ብሶት እንደሆነ ይገባኛል።
ኤርሚዬ ኤርሚ ኤርሚዬ
ይሄ አሁን አቤት ዶክተር።
አረ ምንም ብሶት የለም ወዳጄ፣ እያደመጥኩ ነው።
አንድ ጊዜ ቆይ፣ አንተ ዝም በል ቆይ፣ እኔ ያናግረዋለሁ። ቆይ እኔ ነኝ የመለስኩለት፣ mute ም ካረኩት እኔ ነኝ ያረኩት፣ ደግሜም አድርገዋለሁ። መጀመሪያ የተናገርከው ነገር በጣም ቆይ አንድ ጊዜ ተረጋጋ፣ ተረጋጋ፣ ቆይ
ዶክተር እውነታ ሲነገር አይወዱም እንዴ? ለምን mute ያደርጉኛል? አረ ተረጋግቼ
ተረጋግተህ ቆይ አንድ ጊዜ እኛ ቤት ነው።
አይ እኔ ራሴ ያደርጋለሁ። Mute አታርጉኝ። እኔ ያደርጋለሁ ዶክተር።
አንድ ጊዜ ተረጋጋ፣ እፈቅድልሃለሁ። አንዴ ተረጋጋ። ይሄ ሰው ሙሉ ወንጌል ነኝ ብሎ አላለም። Okay ኦርቶዶክስ ነኝ ብሎ ነው ያለው። ይሄ እያቀረበ ያላቸው argument ኦች ፈጽሞ ሙሉ ወንጌልን አይመስሉ። ሙሉ ወንጌል በእንደዚህ አይነት ውሸት ውስጥ አትተባበርም። አንተ ነህ ሙሉ ወንጌል ነው ያልከው፣ ካለ ይግባ። ሁለተኛ እኛ እንደዚህ አይነት የከረፋ ድራማ አንሰራም።
ያ
እንደዛ ብለህ ከከሰስከን ደግሞ ልጁ ይግባና ቆይ ቆይ
ዶክተር ይቅርታና አንዴ ብዙ ስለማልቆይ ነው። ዶክተር ይቅርታ አንዴ ሀሳብ ይስጡኝ።
ይቅርታ ምናምን የለም። አንድ ጊዜ ተረጋጋ፣ ተረጋጋ።
አይ ይቅርታ ያልኩኝ ቆይ እንዳወራ ነው።
ቆይ አንድ ጊዜ ተረጋጋ።
ሀሳብ ይስጡኝ አንዴ። ተረጋግቻለሁ። ምንም እርሶ ይረጋጉ። ሀሳብ ይስጡኝ አንዴ ልስጥ። ቆይ አንዴ ይኸውልዎት።
አንድ የመጨረሻ እድል እሰጥሃለሁ። ተረጋጋ።
አረ ተረጋግቻለሁ። ምን ሆነው ነው እንዴ? ለምንድን ነው የሚያንገራግሩኝ? ለምን ነው
በቃ ቀጥል ኤርሚ ውይይት።
እሺ thank you ዶክተርዬ።
አይ እንግዲህ እኛ ጋር መጥቶ ኦርቶዶክስ ነኝ ብሎ እንዳለ እነሱ ጋር ሄዶ ሙሉ ወንጌል ነኝ ብሎ ሊል ይችላል። ስለዚህ ሰውየው ዋሾ እንጂ በትክክለኛው ዶክተር የሚሆን ወንድሜ ዳጊ እንደተናገረው፣ ወንድሜ ዶክተር እንደተናገረው የሙሉ ወንጌል አባል መሆኑን ሰርተፊኬት ወይ ደግሞ መታወቂያ እዛ አላሳያችሁም። ስለዚህ ልጁ አጭበርባሪ ከሆነ እዚህ እንዳታለለኝ እናንተም ጋር አታሎ ሊሆን ይችላል። ስለዚህ እዚህ መጥቶ ኦርቶዶክስ ነኝ ብሎ ሲል እኛ ልክ እኔ ቅድም እንደተቀበልኩት ሁሉ እናንተም ልክ እንደዛው ተቀብላችሁት ሊሆን ይችላል እንጂ የሙሉ ወንጌል አባል ነው ማለት አይደለም። Okay፣ እንመለስ።
መሰለህ ኤርሚዬ፣ አንተ ዝም በል ያልኩህ ለምን መሰለህ ኤርሚዬ?
እሺ።
አንደኛ እታች ጽፏል፣ የሙሉ ወንጌል እንትን ነው ብሎ ጽፏል። እኔ ደግሞ ምንድን ነው እንዴት የሙሉ ወንጌል ይሆናል ብዬ ጻፍኩለት። Okay፣ አንድ የሙሉ ወንጌል አባል በመንፈስ ቅዱስ የተጠመቀ የእግዚአብሔር መንፈስ ያለበት ሰው ገብቶ መጥቆራን ይዞ የሚከራከር ከሆነ እኛ ሞተናል ማለት ነው። እና እሱን ደግሞ እያወቅን እኛ
ዶክተር፣ ነገ ደግሞ መጥቆራ የእናንተ ነው ይላሉ። ገብቶሃል? እንደዚህ ያሉ ቀስ ቀስ ያሉ የሚሸልሙ ገባ እያለማመዱ ነው። ገባ?
ሁለተኛ ደግሞ እኛ ቁጭ ብለን እታች እየሰማን ያለ ነው። ይሄ ሰው ማን ነው ስሙንም አላውቀውም። በኦርቶዶክስ ቤተክርስቲያን የተከበረ ሰው ሊሆን ይችላል። That's not my business። እኛን ማክበር አለበት። እዚህ ጋር ዘሎ የቤቱ ባለቤት ባልሆነበት ቦታ ላይ ዳጊን ዝም በል እኔን ዝም በል ሲል ኤርሚን ለማብሸቅ ወይ ደግሞ እሱን አናዶ ከርዕሱ ለማስወጣት ነው የመጣው። ስለዚህ ይሄ ታቦት ተቀርጾለት በዚህን ያክል ገድል ተጽፎለት ያለ ነገር እምነት ካልሆነ ምንድን ነው መሰረታዊ እምነት የሚባለው? ማን ነው ይህንን ነገር define የሚያደርግልን? ይሄ በጣም አጠያያቂ ነገር ነው። ስለዚህ ይሄ የተለየ ከበሬታ ስፍራ የሚሰጥበት ቤት አይደለም። ይሄ ቤት ማንም ሰው በርዕሱ ላይ መነጋገር ከፈለገ መነጋገር ይችላል። በሌላ ርዕስ ላይ ግን መነጋገር የሚፈልግ ሰው ውስጥ ነው የሚያወራው። አሁን እዚህ ጋር በዚህ ጉዳይ ላይ እንነጋገር ምናምን የሚለው ሰው ብዙ ስላለ ኤርሚያስ ፈርቷል፣ ሻውል ፈርቷል፣ ዳጊ ፈርቷል ለማለት የሚመጣ ሀሳብ ስለሆነ ኤርሚዬ እንደዚህ አይነት ነገር እንድታወራ አልፈቅድልህም።
እሺ፣ thank you ዶክተር።
በቃ እዛ ሌላ ቤት ስልክ እየቀረጹ ምናምን እንትን የሚሉትን እዚህ አይደግሙትም። ስለዚህ mute ተደርጓል። ማንም ከ mute እንዳይፈታው።
እሺ፣ thank you። ግን ዶክተር አንድ እንድትፈቅድልኝ የምፈልገው ነገር ቢኖር እዚህ 1100 ሰው ባለበት ክርስቶፎሮስ ተመልሰህ መጥተህ በመሰረታዊ ጉዳይ ላይ ከኔ ጋር debate ለማድረግ የፈለክ ይመስለኛል። አንድ ጥያቄ ልጠይቅህና ጥሪህን እቀበላለሁኝ። ክርስቶፎሮስ ካለ ና ላክልኝ፣ ጥሪህን እንድቀበል ዶክተር ይፈቅድልኛል። ጥሪህን እንድቀበለው ክርስቶፎሮስ፣ መምህር ክርስቶፎሮስ ናና እዚህ guest ላይ ሁንና ጥያቄ ልጠይቅህና ከዛ ጥሪህን ልቀበል። Thank you። ክርስቶፎሮስ ብትልክልኝ በጣም ደስ ይለኛል። መምህር ክርስቶፎሮስ።
ቤቱን ከፍቷል አለ እኮ ሰውየው። ለፖለቲካ ነው የመጣው ኤርሚዬ፣ ለፖለቲካ ነው የመጣው።
ነው እንዴ?
ስትጨርስ ግን ኤርሚዬ እድሉን ትሰጠኝና ሄለን ግርማን እኔ ነኝ ማውራት።
እሺ፣ ታወራላችሁ። እሺ፣ okay። እኔ ልተው እንግዲህ ምናልባት ስለ ኒፍሌማውያን ሊያወራ የሚችል ሰው ከመጣ፣ ኒፍሌማውያን ከአጋንንት ነው የተወለዱት ብሎ የሚል ሰው ከመጣ ላወራው ፈቃደኛ ነኝ። ከዛ ሰው ጋር ላወራው በጣም ፈቃደኛ ነኝ። ኒፍሌማውያን ከአጋንንት ነው የተወለዱት። ስለዚህ ፈረጎ የሚባል አጋንንት መጥቆራ የሚባል ሰይጣን ቢወልድ ምኑ ነው የሚያስገርማችሁ ብሎ የሚል አይነት ሙግት ሊያመጣ የሚፈልግ ሰው ካለ፣ በእኛ ሙግት ላይ ውሃ ሊቸልስ የሚችል ሰው ካለ ይምጣና ኒፍሌማውያን ከማን እንደተወለዱ ይነግረኛል። የት አካባቢ ይኖሩ እንደነበረ፣ እናታቸው ማን እንደምትባል፣ አባታቸው ማን እንደምትባል። ያኔ ማወጣውን እዚህ ጋር ያወጣሁትን ላነበው የነበረውን ከድኘዋለሁ። ዶክተር ከሄለን ጋር ማውራት ትችላለህ።
ኤርሚ፣ አንድ ደቂቃ እንትኑን ቦታ አስደርግ። አንድ ደቂቃ ክፈትና please።
Okay።
አንድ ደቂቃ ከመጀመራቸው በፊት ዶክተር።
እሺ ዶክተር፣ የአንድ ደቂቃ ናት፣ አትቆይም። Stop, go አባዬ, go, yeah, wait, go። እሺ፣ okay። ወገኖች እንኳን ደህና መጣችሁ። እዚህ 1100 ሰው ያለው
እያዳመጥኩ ነው።
ዶክተር እያለህ?
አለው ኤርሚ።
እሺ።
እሺ እህታችን ጥያቄዎች ጠይቅሽና እንዲቀልልሽ አደርግልሻለሁ። አሁን የነበረውን discussion ሰማሽው አይደል? እየተባለ ያለውን በዚህ በመጥቆራ ላይ።
ሰምቻለሁ።
እ?
ሰምቼዋለሁ።
Okay። እኛ አሁን ኤርሚ ቅድም አንድ የተናገረው ነገር አለ። ከኦርቶዶክስ እኛ የምንቀበለው አስተምሮት አለ፣ የማንቀበለው አለ። ይህንን በግልጽ እንናገራለን። Appreciate የምናደርገውን ነገር በግልጽ። አንድም ግን የኦርቶዶክስ መምህር መጥቶ ከፕሮቴስታንት ይህንን አደንቃለሁ፣ ይህንን ትምህርት እቀበላለሁ፣ at least በስላሴ ላይ መሰረታዊ በሆነ ነገር ላይ አንድ ነን ብሎ ተናግሮ አያውቅም አለ። ይሄ ነገር ውሸት አለው?
ለእኔ ጥቅም የለውም እሱ።
Okay፣ ጥቅም የለውም እና ቆይ ሄለን ሄለን።
እሱ part ለምን መሰለ? ቆይ። ቆይ።
እኔ ጥቅም አለው የለውም ስልሽ ጥቅም አለው የለውም ትኛለሽ። ግን የተባለው ነገር እውነት ነው ውሸት ነው ስልሽ መልሱ አይ እናንተ ዋሽታችኋል በዚህ በዚህ ምክንያት ትኛለሽ። የጠየቁሽን ጥያቄ ብትመልሽልኝ ነገሩን ያቀልልሻል።
ዋሽታችኋልም ብዬ አልልም። ምክንያቱም
እሺ በቃ አልይዝሽም በዛ ላይ
ብዙ ቆይ ቆይ አንዴ ልጨርሰው። እንደውም ቅድም ከገቡት መምህራን ጀምሮ እዚህ ነገር ላይ ትክክል ነው፣ የኛ ቤተክርስቲያን በዚህ በዚህ ላይ እርምጃ አልወሰደችም ብለው የተናገሩ ይመስለኛል። የኦርቶዶክስ መምህር ነኝ ብለው ነው አይደለም? ቅድም አንድ አባት ሲናገሩ አልነበረም?
አዎ፣ ክርስቶፎሮስ ገብቶ ያለውን ሰምተሻል አይደል?
ክርስቶፎር ያለው ትክክል አይመስለኝም።
Okay እሺ፣ እንደዛ ከሆነ እሱ በሌለበት እንትን አልበል፣ የታወቀ መምህር ስለሆነ ወደ አንቺ ልምጣልሽ።
እሺ።
የኒቂያ ጉባኤ ውሳኔን ታውቂዋለሽ?
ያው ይኸው የሃይማኖት መሰረት የሆነውን ጽሕፈት ነው ደንግገው ያወጡልን።
Okay፣ አሁን በእውቀት ይህንን ታውቂያለሽ አታውቂም ብዬ እኔ አልሞግትሽም። ይሄ ነገር የተካሄደው ካቶሊክ ቤተክርስቲያንና Eastern Orthodox ከተለያዩ በኋላ ነው ወይንስ በፊት ነው?
ከተለያዩ በኋላ።
Okay እሺ፣ እዚህ ጋር ታስተካክያለሽ። እሺ፣ ወደፊት ይሄ ነገር የወጣው ከመለያየታቸው በፊት ነው።
Okay፣ እሱን አጠናለሁ።
Christianity ችግር የለውም ሄለን። Christianity አንድ በነበረበት ጊዜ ሁሉም የክርስትና እምነት አማኞች በኒቂያ ተሰብስበው ቆስጠንጢኖስ በነገሰበት ዘመን ክርስትናን ሲቀበል እሱ ሰብስቧቸው ኤርሚዬ ቅድም እንዳለሽ እነዛን ወደ 318 የሚደርሱ ጳጳሳት okay የአሪዮስን ትምህርት በማውገዝ ከእሱ ጋር ተያይዞ ኢየሱስ ክርስቶስ ከአባቱ ጋር አንድ አይነት substance አለው የሚል ሆሞኡሲዮስ የሚባል አንድ አይነት ነው። አርዮስ ሆሞኡሲዮስ ሳይሆን ሆሞይኡሲዮስ የሚል የሚመሳሰል similar substance ነው ያለው ሲል ያ የተደነገገበት ድንጋጌ ነው። ስለዚህ ሃይማኖት የእምነት መግለጫ ለሁላችንም የሚሰራ ነው። ሁሉም የቤተ እምነቶች መልኩ ቢቀያየርም ያንን የእምነት መግለጫ እንቀበላለን። ስለዚህ የኦርቶዶክስ ብቻ አይደለም ልልሽ ነው።
ጥሩ፣ አመሰግናለሁ ስለሰጠኸኝ። ሌሎች እንደሚቀበሉት አላውቅም። የኦርቶዶክሶች ብቻ ይመስለኝ ነበረ። ግን እኮ ይህንን ልል የቻልኩት ምንድን ነው እንደዚሁ አንደኛ ከጥያቄው ነው። ነገር ግን የሃይማኖት ሕጸጽ ሲኖር፣ የእምነት ሕጸጽ ሲኖር ያንን ነገር እያጸዱ ነው እነሱ። ይሄ ነው ከሐዋርያት የወሰድነው፣ ከአባቶቻችን የወሰድነው ትምህርት ይሄ ነው፣ በዚሁ እንቀጥላለን በሚል ነው ያንን እያጸደቁ ቤተክርስቲያን እየተቀባበለችው የመጣችው። በኋላ ይኖራል። አሁንም ቢሆን ኦርቶዶክስ ሁሉ ላይ አንድ አይነት እንትን ይኖራል ብዬ እንትን አለ። አሁን ቅድም የተናገሩት አባታችን የተናገሩት አንድ ነገር አለ። እሱ ላይ ትንሽ ትክክል የሆነ አይመስለኝም። ከዚህ እምነት የተነሳ ነው እኛ የምናመልከውን እናውቃለን። የምናመልከው እግዚአብሔርን ነው።
ትክክል ነሽ። እሱን አሁን ኤርሚ
አብ ወልድ መንፈስ ቅዱስን ነው።
ኤርሚ አንድም ቀን ኦርቶዶክስ የምታመልከው ኢየሱስ የተለየ ኢየሱስ ነው ብሎ ተናግሮ አያውቅም። አንድ ቀን የኦርቶዶክስ የምታመልከው ስላሴ አብ ወልደ መንፈስ ቅዱስ በትክክለኛው መንገድ የመጣው አሁን የኤርሚ እየተጨቃጨቀ እየተከራከረ እየሞገታችሁ ያለው ወይ እየሞገታቸው ያለው አንቺን አልበልሽ ለመጀመሪያ ቀን ነው ኤርሚን የሰማሽው እናቴ?
ብዙ እንትን አይደለሁም፣ ስለዚህ አላዳምጠውም ብዙ። To be እውነቱን ነው የምናገረው። ምክንያቱም ከመማማር ይልቅ ወደ መናናቅ ስለሚሄድ።
ስለዚህ ኤርሚን ቆይ ሄለን ሄለን ቆይ አንድ ጊዜ ላቅልልልሽ። ኤርሚን ዛሬ ገና ነው የሰማሽው?
በጣም maybe አንድ ጊዜ ከዚህ በፊት።
ስለዚህ ሁለት ጊዜ ብቻ ነው የሰማሽው አይደል?
Exactly፣ እንደዛ አካባቢ ነው።
አንድ ነገር እኔ ወንድማዊ ምክር ልስጥሽ። ትንሽ ጊዜ ስሚው፣ የተወሰነ ጊዜ ዝም ብለሽ ስሚው። የኤርሚ የልቡ ጩኸት የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የገባ ምንፍቅና በአባቶቻችን ዘመን ያልነበረ፣ ወንጌል ወደ ኢትዮጵያ ሲገባ በእነ አቡነ ሰላማ ዘመን ያልነበረ፣ በኢትዮጵያዊ ጃንደረባ ዘመን ያልነበረ ምንፍቅና በየሰፈሩ ውስጥ ገብቷል። አንዱ ይሄ የመጥቆራ ታሪክ ነው። ይህ መጽሐፍ ቅዱሳዊ የሆነ መንፈስ ቅዱስ ሊነዳው የማይችል ገድል ተጽፏል። ይሄ ገድል ሰዎችን ወደ ገደል እየከተተ ስለሆነ አይኖች ሁሉ ቅድም ካነበብሽው የሃይማኖት መግለጫ እንዲነጠል አድርጓል። ስለዚህ ወደዚህ ለመመለስ ነው የእኛ ጩኸት እያለ ነው እንጂ የኦርቶዶክሱ ስላሴ አጋንንት ነው እያለ አይደለም።
ቆንጆ ቆንጆ ልንገርህ፣ እዚህ ላይ አንዴ ላቋርጥ የያዘውና ጥሩ ነው፣ ጥሩ ነው ሀሳብህ። ግን አሁን እኔም ኦርቶዶክስ ሆኜ ሳድግ ይሄንን story ምናልባት first time pay attention አሁን ስትሰጡት ነው የሰማሁት። ኦርቶዶክስ ነኝ። Okay፣ ይሄ ታሪክ maybe በዛች አካባቢ ያሉትን ክርስቲያኖች affect ያደርጋል ይታወቅ ይሆናል እንጂ አሁንም ብዙ ማጠራው አለ። ቅድም መጀመሪያ ገብቶ ሲያስረዳ የነበረው ልጅ ብታስጨርሱት ኖሮ ብዙ ትምህርት ይሰጠናል። አንድም አታስጨርሱም። እኔም ከዛሬ ወዲያ ለመግባትም ጥረትም አላረግም። ምክንያቱም በጣም ብዙ የሚያስተምሩኝ መምህራን ስላሉ ማለት ነው።
አሁን እኮ ሄለንዬ እድል ሰጥቼ ይኸውልሽ፣ እድል ሰጥቼ ይኸውልሽ እድል ሰጥቼ በደንብ እንትን ስልሽ ወደ procedural ነገር ሄድሽ። አሁን እኮ እኔ በደንብ እድል ሰጥተን እንድትናገር ፈቅደን የተሻለውን መንገድ አሳየንሽ። ክርስቶፈር ነው የሚባለው እሱ ገብቶ እንዳውም ቆይ ቆይ እናትዬ ቆይ፣ በጣም የታወቀ ሰው ነው በነገራችን ላይ ማለት በጣም
እሱ ትክክል ነው አላልኩም። አትሂድ እዛ። አጠፋም አይባልም ግን አያጠፋም አይባልም።
መምህር ነው፣ የታወቀ ሰው ሳይሆን መምህር ነው።
አያጠፋም አይባልም። እሱ
መምህር ይኸውልሽ ያለን ምን መሰለሽ፣ ውሸታሞች ናችሁ ድራማ ስትሰሩ ነበረ ብሎ አለን። እኛ ደግሞ
እኔ ደግሞ የተረዳሁበትን መንገድ ላስረዳችሁ።
አይ እሱን ተይው። አሁን እሱ ሄለን እሱ አያስፈልግም።
ለምን እንደዛ እንዳለ
አሁን እሱ ሳይሆን የሚያስፈልገው
Point ስላለው ነዋ። Point አለው።
ይኸውልሽ እንትን distracted አትሁኝ። ይኸውልሽ አሁን ዛሬ የሰማሽው የመጥቆራ ታሪክ አላስደነገጠሽም ሄለን?
Doesn't bother me at all። ምክንያቱም የምናመልከውን እናውቃለን።
ቆይ ግን አንቺ የኦርቶዶክስ ቤተክርስቲያን ውስጥ ይሄ ሲባል ምንም አልደነገጥሽም?
ሲባልም ብዙ ጊዜ አንሰማማ።
እሺ አሁን ጥያቄ ሁለት ነው የሚሆነው ማለት ነው።
አዎ።
ሁለት ነው። አንደኛው
ይሄን story ከኦርቶዶክስ percentage ከ100 ኦርቶዶክስ ብትጠይቅ maybe 5% ላያውቀው ይችላል ይሄን story። ስለዚህ ይሄ ልጅም ቅድም መጥቶ እንዲህ አይነት ታሪኮች ላይ focus ያደረጋችሁትና የምታወጧቸው የምትጠቀሙበት ነገር ስላለ ነው፣ የፈለጋችሁት ነገር ስላለ ነው፣ ኦርቶዶክስን የማበሻቀጥ የማዋረድ ዓላማ ስላላችሁ ብሎ ነው የተናገረው ልጁ።
የእሱ opinion ነው ሄለን። አሁን እዛ ውስጥ አንሂድ። ይኸውልሽ የእሱ opinion ነው። የእኛን ዓላማ የልባችንን ዓላማ እሱ opinion ሊኖረው ይችላል፣ መብቱ ነው። እኛ ደግሞ የተነሳንበትን እዚህ ያለንበትን ከልጆቻችን ጊዜ ወስደን ከቤተሰቦቻችን ጊዜ ወስደን እዚህ ያለንበትን ምክንያት ለእናንተ እነግራቸዋለን። መረዳት አለመረዳት አያስጨንቀንም። አሁን ጥያቄው እሱ አይደለም ሄለን።
እግዚአብሔር ይስጥልኝ።
አሁን የአንቺ ትልቅ የቤት ስራ መሆን ያለበት የመጥቆራ ነው። አንቺ ያስደነገጠሽ አይደል?
አላስደነገጠኝም እኮ አልኩህ እኮ።
ቆይ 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 ሄለንዬ ቆይ፣ ብዙ ከዛ የባሱ ይኸውልሽ አንቺ ቅድም ካነበብሽው የእምነት መግለጫ creed ከሚባለው ያፈነገጠ በጣም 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 ብዙ ገድላት አሉ። ኤርሚን አንድ ሳምንት ስሚ። አሁን ብዙ ከመናገርሽና በኋላ ከምትይ ብዙ ቄሶች ብዙ ጳጳሳት በጀርባ ሆነው ይሰሙናል፣ በደንብ አድርገው ይሰሙናል። ስለዚህ ኤርሚ እያነበበ ያለው እያስተማረን ያለው አሃ የእዚሁ ሸዋ ክፍለ ሀገር ቡልጋ ወረዳ ውስጥ ተወልዳ ያደገች፣ okay፣ ኤርሚዬ ስንት ነው? 12 ልጆች ነበራት ክርስቶስ ሰምራ። አዎ፣ ልጆቿን በትና ልብሰ ምንኩስናዋን ሰፍታ ሄዳ ስለ እሷ የተጻፈውን ሄለንዬ ብታነቢ፣ አንብበሻል የክርስቶስ ሰምራን ታሪክ?
በጥቂቱ ታሪኳን አውቀዋለሁ እንጂ deep አልገብቼ አላነበብኩም።
Deep ገብተሽ እኔ በነገራችን ላይ እስከ 11ኛ ክፍል ኦርቶዶክስ ቤተክርስቲያን በሰንበት ትምህርት ቤት ያደግኩ ልጅ ነኝ። እንደ ኤርሚ ዲያቆንም ባለው ያንን መጽሐፍ ትንጥዬ ነች by the way ትንጥዬ፣ ያችን መጽሐፍ ለሰዎች ስነግር አንተ ጴንጤ ስለሆንክ የኦርቶዶክስን ስም ልታጠፋ ነው እንጂ እንደዚህ አይነት መጽሐፍ የለም። ግን ኢየሱስንና ዲያብሎስን ለማስታረቅ ሄዳ ጠይቃ ትልቁ ታሪክ የሚያጠነጥነው እሱ ላይ ነው። እና anyways የተገባላት የተስፋ ቃል የዛን ቀን በሚካኤል ክንፍ ላይ ተንጠልጥለው 10,000 ሰዎች መሰሉኝ የወጡት። ብቻ ከዛ በኋላ ቃል የተገባላት በየቀኑ በስምሽ 10,000 10,000 ሰው ከሲኦል ይወጣል የተባለላት ሴት ነች። አሁን ከወንጌሉ ጋር ይኸውልሽ ሄለን፣ ከወንጌሉ ጋር የሚቃረን የክርስቶስ ኢየሱስ ወንጌል ጠላት የሆነ አስተምሮት በቡልጋም በዩ በምን ገብቷል። ይህንን ትምህርት ነው እኛ አሁን እያጋለጥን ያለ ነው። እና ለእምመክርሽ ምንድን ነው መሰለሽ የምመክርሽ፣
ጥሩ ግን ቆንጆ ቆንጆ ቆንጆ።
አንድ የመጨረሻ ቆይ ልንገርሽ፣ የምመክርሽ ኤርሚን ለአንድ ሳምንት ስሚ።
እሺ። አይ ካንት ፕሮሚስ ዛት ወንድሜ። እኔ ማለት
እሺ ተባረኪ። አንቺ ተናገሪና አሁን የመጨረሻውን ጨርሺ።
Personal ምርጫ ስላለኝ እኔ የምማረውን ሰው መጀመሪያ ክርስትና ትህትና ነው። ክርስትና ሌሎችን ማክበር ነው።
እሱን part ግን ተዩ ብዬሻለሁ እኮ። አሁን ወደ ዋና point ሽ ሂጂና
ለዚህ ነው እኮ ልጨርሳ። ለዚህ ነው ብዙ ላለማዳመጥ የምፈልገው ማለት እሺ፣ እውነቱን እየተናገርኩ ነው።
ትህትናው ምናምን ተይው ሄለንዬ።
ሰው ደግሞ
እውነት ስላልሆነ እኮ ነው። አንድ ሳምንት አልሰማሽውም ኤርሚን። አንድ ሳምንት ስሚው።
ኧረ no ዶክተርዬ
ቆይ ኤርሚ፣ ቆይ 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 ቆይ።
እሺ፣ ጥሩ ጥሩ ጥሩ።
ስትሰማኝ ነው ስትሰማኝ ነው የኖረችው። ስትዋሸ ነው እንጂ ስትሰማኝ ነው የኖረችው።
ሙት ኤርሚ ሙት። በእውነት በእውነት በቃ እኔ በእውነት ነው የምልህ ዛሬ እንትን ስላለኝ ነው እኮ።
አይ ኤርሚዬ፣ ኤርሚ አሁን እኔ የነገርኳትን ታደርጋለች። ይኸውልህ ወደ ቤት ሄዳ ታደርጋለች።
አይ ቆይ ቆይ በእውነት አይደለም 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 በእውነት
አንድ ሳምንት ሄለን፣ አንድ ሳምንት ስሚው። አንድ ሳምንት ይኸውልሽ፣ በጌታ በእኔ ይሁንብሽ። አንድ ሳምንት ዝም ብለሽ ስሚው።
ለእኔማ የሚሆነኝን እኔ አውቀዋለሁ እኮ ወንድምዬ፣ እኔ እኮ background ኡ ምናምን አውቀዋለሁ እንዴ፣ ግን ምርጫው የራሴ ነው ከማን እንደምሰማ እንግዲያው እኔ አንተ እንደዛ የምትለኝ እኔም ደግሞ ማስገድድህ አባቶች አሉ እንድሰማቸው።
ስለዚህ ይኸውልሽ የትህትና እሺ፣ ለሁሉም ይኸውልሽ ለሁሉም ጌታ እስቲ ንገሪኝ፣ እሰማልሻለሁ።
በቃ Friend አረግሃለሁኝ። ከዛ በኋላ we'll continue። ግን focus ኡ ላይ እንመለስ አሁን ወደ እንትኑ ዞሮ ዞሮ ሁላችንም የሰዎች ልጆች እንዲድኑ ነው አላማችን፣ አይደለም?
ደስ ይለኛል። ወደ መጥቆሪያ እንመለስ።
አይደለም? አላማችን እግዚአብሔርን አምነው እንዲድኑ ነው።
እውነት ነው፣
Focus ኣችንን እዛ ላይ አድርግ። ልክ የኦርቶዶክስ ቤተክርስቲያን ምናልባት በደንብ ያልተጣራ በደንብ ያልተጠየቀ እነኚህ አይነቶች መጥፎ ነገሮች አላቸው እንደምንል አሁን በየመንደሩ በየፕሮቴስታኑ አዳራሽ የሚደረገውን ነገር እናንተው ታውቃላችሁ፣ አልገባበትም።
እናውቃለን።
ስለዚህ ለምንድን ነው እንትን ሁለተኛ ወደ ዋናው ነገር ልሂድልህ።
አዎ።
ጴንጤና ኦርቶዶክስ ለምን ተለያዩ የሚለው ነገር ግባ። እኛ እኮ ጻድቃን ሰማዕታት ምናምን አይደለም። በአጭሩ የእናንተ doctrine የሚለን እናንተ የምትሉት አሁንም የሚማልደውን ክርስቶስ ነው አይደል የምትሉት። እኛ የምንለው ደግሞ በአብ ቀኝ የተቀመጠውን ለፍርድ የሚመጣውን ኢየሱስ ክርስቶስ ነው የምናመልከው።
Okay።
አሁን አማላጅ የሆነውን አምላክ አማላጅ ከሆነ as a theology ብዙ ነገር ውስጥ ልትገባ ትችላለህ። ስለዚህ እንዴት አድርጌ ነው የፕሮቴስታንት ትምህርት ትክክል ነው ምለው? አንድ የሚያደርገን መጽሐፍ ቅዱስ አለ።
እሺ እናቴ፣ አሁን ብዙ ርዕስ ውስጥ ሄለን፣ ብዙ ርዕስ ውስጥ እየገባሽ ስለሆነ ቆይ
እንዳተረጓጉማችን Exactly ለዛ
ቆይ ቆይ
አንዴ።
ነው ጥያቄያችሁ መልስ
ዶክተርዬ ዶክተርዬ
እሺ ኤርሚ፣
ለጥያቄያችሁ መልስ እናንተ ጋር ያለው ኢየሱስና እኛ ጋር ያለው ኢየሱስ አንድ ስላልሆነ ችግራችን ትክክል አይደለም ብለን ስለምናምን
ቆይ ዶክተርዬ፣ እሺ ሄለንዬ፣ ቆይ በምንድን ነው አንድ ያልሆነው? በምንድን ነው ሄለንዬ አንድ ያልሆነው በምንድን ነው? እኛ ያማልዳል
እናንተ የምትሉት አሁንም በአብ ቀኝ ሆኖ የሚማልድልን የምትሉት ነው።
ያማልዳል ብለን።
እኛ ደግሞ በመስቀል ላይ የማማለድ ስራውን አቁሞ እንደውም ከአሁን በኋላ ስለ እናንተ ልለምንም አልለምንም ስለ እናንተ ብሎ ስጋውን ቆርሶ ደሙን አፍስሶ፣ okay፣ ስጋውን ደሙን የሰጠንን ምን እናንተም ትቆርባላችሁ እኮ አይደለም እንደ የምትቆርቡት ለምን እንደሆነ
እሺ እናንተ Wait wait፣ ቁርባን ላይ አትሄጂ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ አሁን በሰማያት እንደሚለምን ታውቂያለሽ?
እኮ አይለምንም። እኛ በክብሩ ተቀምጧል።
ቤተክርስቲያኒቱ ይለምናል ብላ እንደምትል ታውቂያለሽ?
አትልም አትልም አትልም።
እሺ አትልም አይደለም። አሁን ይኸውልሽ 1100 ሰው እየሰማ የምጠይቅሽ በትህትና ቀጥለሽ፣ እኔ አንቺን ላሳፍር አልፈልግም፣ ግን ቀጥለሽ አሁን ካላፈርሽ እሺ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ኢየሱስ በሰማያት ይለምናል ብላ ትላለች አትልም?
ምንም አላፍርም። አለማወቅ ኃጢአት አይደለም። አትልም።
እውነትሽን ነው?
አዎ አትልም። ኢየሱስ ክርስቶስ ፈራጅ ነው ነው የምትለው።
አንድ ደቂቃ ስጪኝ፣ አንድ ደቂቃ ስጪኝ፣ አንድ ደቂቃ ስጪኝ ሄለን፣ ከዛ እሰጥሻለሁ። ካሜራ ዙሪያ ያሳል።
እሺ እኔ አዋቂ አይደለሁም በመሰረቱ ብሳሳት አላፍርም።
አይ ብሎ ነገር የለም። ካሜራ ላዙር ስል ብሎ ነገር የለም። ልብ ብለሽ ስሚኝ እህቴ፣
አዳምጪ እማዬ፣ አዳምጪ አስተውል።
አድምጭ።
እሺ ይቅርታ።
እሺ
ከድርሳን ሳይሆን ከአስተምሮ አውጥተህ አሳየን።
Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ Mute አድርገው።
አስተምሮ አላት ቤተክርስቲያኗ። ድርሳን አስተምሮ አይደለም።
ድርሳን አስተምሮ አለመሆኑን ያላችሁ ቅዱስ አሁን ይሄ ቆይ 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 mute አድርገው። No, አታስወጪው ራይት no, ና ተመልሰ፣ ና ተመልሰ፣ ና አምጪው፣ ና ተመልሰ፣ no አታስወጡ። አቤት።
አስገቡት።
ኤርሚ።
አታስወጡ። ና ተመልሰ
ኢትዮጵያ
ያ
ኤርሚ።
አቤት።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አትልም ነው እንጂ የምትል አይመስለኝም አይደለም ያለች። ይህንን አስምርበት። አትልም ነው ያለች እንጂ የምትል አይመስለኝም አይደለም።
አትልም ነው ያለችው።
እርግጠኛ ነች።
አዎ እሺ። ለወንድሜ የምጠይቀው የእሷን መልስ ከመመለስ በፊት
ከኔ ጋር እናውራ።
እኮ እንደማመጥ ከአንተ ጋር ነው የምናወራው። እሺ የእሷ መልስ መልስላታለሁ። ከአንተ ጋር ግን ጥቂት ላውራ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ገድላት፣ ድርሳናት እና ታምራት መሰረታዊ እምነቶቿ ናቸው አይደሉም? ወንድሜ mic ን ክፈተው አውራኝ።
ምን አልከኝ? እሺ mute አታርጉኝ፣ አታስወርዱኝ።
የኢትዮጵያ አያስወርድ፣ ማንም ሰው አያስወርድም። ማንም mute እንዳታረጉት፣ mute እንዳታረጉት፣ እንዳታስወርዱት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ገድላት፣ ድርሳናት፣ ታምራት መሰረታዊ ትምህርቶቿ ናቸው ወይስ አይደሉም?
መሰረታዊ ትምህርት ማለት አስተምሮ ሃይማኖት
እኮ የሃይማኖት አስተምህሮቶቿ ናቸው አይደሉም?
ሃይማኖት አይደሉም።
መረጃ ስጠኝ።
ሃይማኖት የምንለው እኛ ከሐዋርያት ጀምሮ ይዘን የመጣ ነው።
ወንድሜ መረጃ ስጠኝ ነው ብዬ የምልህ። መረጃ ስጠኝ ብዬ ስል ከሐዋርያቱ ነው ከመሐመድ እየተደማመጠ ጥያቄ ጠይቋል።
ሃይማኖት የምንለው እኮ
ይኸውልህ፣ ጥያቄ ጠይቋል አይደለ?
እኮ የጠየከኝን ለመመለስ
ወንድሜ ጥያቄ ጠየቅኩ አይደል? ከሐዋርያቱ ነው ያመጣኑ፣ ከየትም አምጣው ከመሐመድም አምጣው። እኔ ያልኩ በቤተ ክርስቲያኒቱ ገድላት፣ ድርሳናት፣ ተአምራት የሚባሉ የቀኖና መጽሐፍት የቤተ ክርስቲያኒቱ ትምህርት ናቸው ወይስ አይደሉም?
ገድላትና ድርሳናት ተአምራት የቤተክርስቲያን አስተምህሮ ወይም ደግሞ ሃይማኖት ናቸው ያለችበት አንድም ቦታ የለም።
የለም አይደል?
አዎ።
መረጃ ላሳይ። አሁን አንተንም የአንተንም የእህትህንም ውሸት ላሳይ ማለት ነው ለህዝብ።
አሳየን። ትችላለህ፣ ችግር የለው።
እሺ ይህ መጽሐፍ ታውቀዋለህ?
አውቀዋለሁ።
የኢትዮጵያ ምደው ብሎ የሚለው እስኪ አንብበው።
አውቀዋለሁ።
አንብበው።
እምነት፣ ስርዓት፣ አምልኮና የውጭ ግንኙነት ይላል። By the way አዲስ የታተመ ስላለ እሱን ነው ልታሳየኝ የምትችለው።
ግድ የለህም። አሁን ጩኸት አያስፈልግም። አንተም እህትም ክዳችኋል፣ አሳያችኋለሁ እዚሁ ማለት ነው በመረጃ።
ችግር የለውም፣ አሳየኝ።
እሺ እምነት፣ ስርዓትና አምልኮ፣ የውጭ ግንኙነት አይደል? አይደል?
እሺ።
Okay።
አዎ።
የት ነው የታተመው?
ችግር የለውም፣ አውቀዋለሁ ቦታውን።
አይ፣ ተናገር።
ኤርሚ ሰዓት ላለመውሰድ ትንሣኤ ማተሚያ ድርጅት።
ችግር የለም አይደል? ተናገር። የት ነው የታተመው?
አረ መጽሐፉ የኛው ነው እናውቀዋለን።
ግድ የለም እኮ እንድትናገር አንተ ራሱ ወንድሜ ወንድሜ ቀጥዬ ሳስነብብህ ይሄ ሙሉ ወንጌል ነች ያጻፈችው ብለህ እኛ ላይ እንዳትለጥፍ ብዬ ነው።
Brother ቦታውን አውጥተህ ሃይማኖቴ ነው ብለህ ያሳየችውን ቦታ አሳይ።
የት ነው ምንም እንኳን ብታውቀው ምንም እንኳን ብታውቀው ለህዝቡ እየተናገርክ የምጠይቀን ጥያቄ መልስ።
አልልህም። አይ አልልህም። እንደዚህ አይነት ህፃንነት ስማ
የምጠይቀን ጥያቄ መልስ። ላነበው ነው ልሄድ ነው። የምጠይቀን ጥያቄ መልስ። ትርፍ ነገር እንዳትናገር፣ እኔም አልናገርህም። የት ነው የታተመው?
ትንሣኤ ማተሚያ ድርጅት ማተሚያ ቤት ነው። እሺ።
የማ ማተሚያ ድርጅት ነው? ይህ ድርጅት?
የቤተ ክርስቲያኒቷ።
እሺ፣ የቤተ ክርስቲያኒቱ ማለት ነው። Okay።
እሺ።
ብፁዕነታቸው እኚህ ፓትርያርኩ ይሄ መጽሐፍ በእነዚህ ሁሉ ሊቃውንት የተዘጋጀ ነው አይደል? እ?
እሺ ቀጥል።
ነው አይደለም?
Brother ቦታውን አሳየኝ። ሃይማኖቴን ያለችበትን ቦታውን አሳየኝ እኮ ነው።
ካልሆነ እታች አውርድህና ሌላ ሰው አስገባለሁ። ተናገር። በመደዳ ነው የምንሄደው፣ ልመጣልህ ነው። በእነዚህ 18 ሊቃውንት የተዘጋጀ መጽሐፍት ነው አይደል?
እሺ አዎ።
ሊቃውንቶቹን መዘርዘር ትችላለህ? ጥቂቶቹን አሁን
እሺ፣ ጥቂት ያው Mute አድርገው፣ mute አድርገው።
ሄኒ ችግር የለም።
ልክ ናት፣ ትክክል ነው ያልሽው። ልብ ብለሽ ስሚ። ይሄ መጽሐፍን ያዘጋጁ አባቶች mute አድርገው፣ mute አድርገው። ሄለንዬ ጥሩ ጥያቄ የጠየቅሽው thank you። እሺ፣ ብፁዕ አቡነ መቃሪዎስ የአክሱም እና የመላው ትግራይ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም ሊቀ ጳጳስ የስብከተ ወንጌል ኃላፊና የሐዋርያዊ ተልእኮ መምሪያ የበላይ ኃላፊ፣ አሁን በስልጣን ላይ ያሉት ማለት ነው።
እነዚህ ሁሉ አባቶች አሉ በሕይወት። ብፁዕ አቡነ ናትናኤል የአርሲው ሊቀ ጳጳስ፣ እኚህ ለእኔ ድቁና ስልጣን የሰጡኝ አባት ናቸው። ሞተዋል። እኚህኛው ማለት ነው፣ በሕይወት የሉም። ብፁዕ አቡነ በርተሎሜዎስ የሲዳሞና የቦረና ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳሙኤል የጅማና የሀገረ ስብከቱ ሊቀ ጳጳስ፣ ብፁዕ አቡነ ገብርኤል የውጭ ግንኙነትና የሕዝብ ግንኙነት የበላይ ኃላፊ የምዕራብ ሸዋ ሀገረ ስብከት።
በቂ ነው።
አዎ፣ ከፈለግሽ ግን 18ቱ ሊቃውንት በሙሉ ጳጳሳት ናቸው እና የብሉይ ኪዳን የአዲስ ኪዳን መምህራን ናቸው።
በቂ ነው። መጽሐፉን አስጠይቃለሁ።
በእነዚህ በ18ቱ ከተዘጋጀ በኋላ በአራት የብሉይ ኪዳንና የአዲስ ኪዳን መምህራን እንደገና ታይቷል። ከላይ በተገለጹት አባላት ከተዘጋጀ በኋላ መምህር ገብረ ሕይወት የደብረ ጽጌ ቅድስት ማርያም የሐዲሳት ትርጓሜ መምህር፣ የአዲስ ኪዳን መጽሐፍ ትርጓሜ መምህር ማለት ነው። መልአከ ገነት ገብረስላሴ አወቀ በሰዋስወ ብርሃን ቅዱስ ጳውሎስ ማለት መንፈሳዊ ኮሌጅ የዛ የብሉይ ኪዳን ትርጓሜ መምህር፣ እንደገና መምህር ስብሐት ገብረ እግዚአብሔር በሰዋስወ ብርሃን ቅዱስ ጳውሎስ እዛው ማለት ነው። አሁንም እሳቸውም የአዲስ ኪዳን መምህር፣ እንደዚሁም መጋቤ ብሉይ መዘምር ታዬ በቅድስት ሥላሴ መንፈሳዊ ኮሌጅ የብሉይ ኪዳን መምህር ባሉበት ታይተዋል። እነዚህ አራቱ እውቅ የትርጓሜና የብሉይ ኪዳን መምህርና የአዲስ ኪዳን መምህራን 18ቱ ያዘጋጁትን አይተውታል፣ ጨምቀውት ማለት ነው። እሺ፣ ማውጫ አርዕስት የብፁዕ አቡነ ጳውሎስ ማነው ማቲያስ ፓትርያርኩ መግለጫ መልእክት አለ፣ መቅድም አለ፣ መግቢያ አለ። ክፍል 1 ቅድም እዚህ ጋር ያነበብናትን ይኸው እምነት፣ ስርዓትና አምልኮ፣ የውጭ ግንኙነት።
እምነት፣ የውጭ
ስርዓትና አምልኮ፣ የውጭ ግንኙነት በሶስት ነው የተቀመጠው። እምነት፣ ስርዓትና አምልኮ፣ የውጭ ግንኙነት። እምነት፣ ስርዓትና አምልኮ ክፍል 2፣ ክፍል 3 የውጭ ግንኙነት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት። ዓለም ይወቅልኝ እማምነው እምነቴ በዚህ ላይ ነው ብላ ያለችውን በዝርዝር እንሄድበት። እምነት ብሎ በሚለው ውስጥ ስንት ቁጥሮች አስቀምጣለች? 11 ቁጥሮች አስቀምጣለች። እምነት ብሎ በሚለው ውስጥ በአንድ ትንፋሽ ክፍል 1 ብሎ በሚለው ላይ ክፍል 2 ስርዓትና አምልኮ ነው። ክፍል 3 የውጭ ግንኙነት ነው። እምነት ብሎ በሚለው ውስጥ እምነቴ ይሄ ነው ወይ ደግሞ የግዕዙ ቃል ሃይማኖት ማለት ነው። እምነት ሃይማኖት ይሄ ነው። የኔ ሃይማኖቴ፣ የኔ መሰረቴ፣ የኔ የቆምኩበት ground ይሄ ነው ብላለች። ስለዚህ ክፍል 1 ምዕራፍ 1 ያው ሀልዎተ እግዚአብሔር እምነት ብሎ በሚለው ውስጥ ስነ ፍጥረት፣ አምስቱ አዕማደ ምስጢር ውስጥ ደግሞ ክፍል 3 ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። Okay፣ ክፍል 4 ምዕራፍ 4 በዚሁ እምነት ነው። አሁንም በምዕራፍ 4 ውስጥ ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ቁርባን፣ ክህነት፣ ተክሊል፣ ንስሐ፣ ቀንዲል። ምዕራፍ 5 በዚሁ እምነት ውስጥ ማለት ነው ቅዱሳት መጽሐፍት፣ ቅዱሳት መጽሐፍት ውስጥ ነው ገድላት፣ ድርሳናት፣ ተአምራት ያሉት። Okay፣ እንደገና ምዕራፍ 6 ትውፊት፣ ምዕራፍ 7 ክብረ ቅድስት ድንግል ማርያም፣ ይሄ ሁሉ እምነቴ ነው ብላለች። ምዕራፍ 8 ክብረ ቅዱሳን ብላ ባለችበት ውስጥ ክብረ ቅዱሳን፣ ክብረ መላእክት ቅዱሳን፣ የመላእክትን ክብር ማለት ነው፣ የነቢያት የሐዋርያትና ሰማዕታት ጻድቃን፣ እንደዚሁም ክብረ አጽመ ቅዱሳን የቅዱሳንን አጽም ሁሉ እምነቴ ነው ብላለች። ቤተክርስቲያን ታቦትም እምነቴ ነው ብላለች። ሃይማኖትና ምግባር ብላ ካለች በኋላ ክፍል 2 ስርዓትና አምልኮ ብሎ በሚለው ውስጥ በስርዓትና አምልኮ ውስጥም ጾም፣ ጸሎት፣ ምጽዋት፣ ስግደት፣ በዓላት፣ ስዕል፣ መስቀል፣ ንዋየ ቅድሳት ደግሞ የአምልኮና ስርዓቴ ነው ብላለች። ከዛ የውጭ ግንኙነቱ ላይ ደግሞ ባለው በዚህ ከምዕራፍ 20 እስከ ምዕራፍ 27 ድረስ ደግሞ ባለው እንደዚህ ያስቀምጣለች። ስለዚህ ወንድማችን ገድላትና ድርሳናቱ እነዚህ መጽሐፍት ቅድም አትንካ አለኝ። Okay፣ ኢየሱስ ክርስቶስ አሁን እንዴት እንደሚማልድ
ቆይ ቆይ፣ ቅዱሳት መጽሐፍት የሚለውን ገጹን አውጣና እንየው።
ያው
ገጹ ስንት ነው?
የቅዱሳት መጽሐፍት
ቅዱሳት መጽሐፍትን ልታሳየን ከማውጫው ላይ አሳይተናል አይደል? ማውጫው ላይ እንሂድና እስኪ ስለነዛ መጽሐፍት ምን አለች የሚለውን እንየው።
ዝርዝሩ ላይ አለ።
ምክንያቱም
የቅዱሳት መጽሐፍት
አይ ዝርዝሩ ላይ ስላለ ሳይሆን
እኮ ብሉይ ኪዳንና አዲስ ኪዳን ማለት ነው። Okay፣ ይህንን ከማውጣት በፊት ገድላት ድርሳናት ከምን እንደሚመደቡት አንተን እንጠይቅህ እና ልሄድ ነው።
አይ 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 ቆይ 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 አሁን ምን ብለህ አወጣ መሰለ?
አውጥቼዋለሁ። የምን ቆይ ቆይ ነው? አውጥቼዋለሁ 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 አልኩህ።
ኧረ ቆይ እኔ እስካሁን ጸጥ ብዬ አዳመጥኩ። ስማን
አውጥቼዋለሁ። ገድላት ድርሳናት ከየት ነው የሚመደቡት?
ቆይ ስማኛ፣ ቅዱሳት መጽሐፍት ብለህ አሁን እሺ፣ thank you።
እሺ ልስማ።
አሁን እየተደማመጥን ሲሆን አሪፍ ነው። ከመውጫው ላይ አሁን አንተ ከገድላት ድርሳናት ላይ ልታወጣ ስትል ገድላት ድርሳናት የሃይማኖቱ መመስረቻ ወይም ደግሞ የሃይማኖት መከራከሪያ አይደሉም አልኩ። አይ ናቸው፣ ይኸው ቅዱሳት መጽሐፍት ብላ እምነቷ ውስጥ አስገብታለች ብለህ ቆይ አንዴ።
አንተ ነው አንተ ነው ያልከው። አንተ ነው ያልከው።
አዎ እኔ ነኝ ያልኩ።
አንተ ነው ያልከው።
እኮ ያው የሃይማኖት መከራከሪያ አይደሉም ስል ምን አልከኝ?
ግድ የለም።
ቅዱሳት መጽሐፍት ብላ ይኸው የእምነቷ ውስጥ አስገብታለች አልከኝ።
ግድ የለም።
እናንበው። አሁን ማውጫ ማንበብ ሳይሆን
አሁን ከማንበብ በፊት እኔ አውጥቼው አለሁኝ። አውጥቼዋለሁ፣ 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 አውጥቼዋለሁ።
እናንበው እናንበው። Thank you.
ጥያቄን ተቀበል። ገድላት ድርሳናት ከየት ነው የሚመደቡት? ከማንበቤ በፊት እነዚህ መጽሐፍት ከየት
ከየት ነው የሚመደቡት ማለት?
አቤት?
ከየት ነው የሚመደቡት ማለት? ለመንፈስ ጥንካሬ ለመንፈሳዊ ሕይወታችን የተጻፉ መጽሐፎች ናቸው።
ከየትኛው ተርታ ነው የሚመደቡት?
መጽሐፍ ቅዱስ ተብሎ ራሱ አይመደቡም።
ከየትኛው ተርታ? አድምጠኝ brother፣ ይኸውልህ ላትወጣው አትላላጥ። ከየትኛው ነው የሚመደቡት እነዚህ መጽሐፍት?
እኔ አንተ ካላስወጣኸኝ እስከ መጨረሻው እወጣለሁ።
እኔ ላትወጣው ብዬ የምልህ እዚህ ሙግቱን ነው ያልኩ እንጂ እኔ ያስወጣሃለሁ አላልኩም። እነዚህ መጽሐፍት ከየት ነው ወንድሜ ላነበው ነው
ለምን አትከፍተውም? አሁን ሰዓት ገደልን እኮ። ይኸው ሃይማኖቴ ሃይማኖት
ወንድሜ አድምጠኝ። የመጨረሻ ጥያቄ የምጠይቅህ እኔ አውጥቼዋለሁ።
በቃ እናንበው።
የቅዱሳት መጽሐፍ ዝርዝራቸውን አይተሃል? አውጥቼዋለሁ። ላነበው ነው። ከማንበቤ በፊት ግን እነዚህ ገድላት፣ ድርሳናት፣ ተአምራት የተባሉት መጽሐፍት ከምንድን ነው የሚመደቡት ነው እያልኩ ያለው።
የጸሎት መጽሐፍ ሊሆኑ ይችላሉ። የጸሎት መጽሐፍ ሊሆኑ ይችላሉ።
ሊሆኑ ይችላሉ። ቤተክርስቲያን ምንድን ነው ብላ ያለቻቸው እነዚህ መጽሐፍ ወንድሜ ቻለው፣ አይዞህ፣ ጥርስን ንክስ አድርገህ ቻለው።
የታሪክ የቅዱሳን ሕይወት ታሪኮች ሊሆኑ ይችላሉ።
የመጣኸው ኤርሚያስ አበበ ጋር ነው።
እችለዋለሁ። እሺ።
እነዚህ መጽሐፍቶች ከምን ተርታ ነው?
በቃ እኔ ደግሞ ናታን እባላለሁ። እሺ።
እሺ፣ ከየትኛው መጽሐፍት ነው የሚመደቡት እነዚህ መጽሐፍቶች? እነ ታምረ ማርያም
ከየትኛው መጽሐፍ ማለት?
ከየትኛው የመጽሐፍ ዝርዝር ነው የሚመደቡት?
ከገድላት ድርሳናት መጽሐፍት ዝርዝር።
እነዚህ ገድላት፣ ድርሳናት ቅዱሳት መጽሐፍት ናቸው አይደሉም?
ከቅዱሱ ሕይወት አንጻር ቅዱሳን ሊባሉ ይችላሉ።
ቅዱሳት መጽሐፍት ናቸው አይደሉም?
ባለታሪኮች አንዴ አይ አሁን ቅዱሳት መጽሐፍት የምትለው ቤተክርስቲያን ቅዱሳት መጽሐፍት የምትል የትኛውን ነው?
ሊባል ይችላል። ቤተክርስቲያን ወንድሜ እየሰማኸኝ ነው? ወንድሜ እየሰማኸኝ ነው ወይ?
እዚህ ላይ
ዝም ብለህ መደዳ አታውራ። ቤተክርስቲያን እነዚህን ቅዱሳት መጽሐፍት በየትኛው ተርታ ነው የሚመደቡት?
አላወራም። እሺ mute ላድርግ።
እሺ፣ አይ no mute አታርገው። እኔ እናንተ ነው የምናወራው። Mute አታርገው፣ ክፈተው። ዝም ብለህ አታውራ ብዬ የምልህ እየጠየቅኩ ላለው ነገር ኧረ እኔ አስወራሃለሁ።
አላስወራክም ብዬ ነው።
ይኸው ወደዚህ ልሄድ ነው፣ ወደዚህ ንባብ ልሄድ ነው። ይኸው አውጥቻለሁ።
አይ ለምን አንሄድም?
አይ የለም የለም፣ የምንሄደው የምንሄደው ወንድምዬ ወንድምዬ አትጩህ።
በቃ አውጣው አውጣውና ገድላት እሱ ውስጥ አሳይታ ከሆነ እንየው።
እነዚህ መጽሐፍቶች ከየት ነው የሚመደቡት አለች ቤተክርስቲያን።
አልጮኩም።
ከየት ነው የሚመደቡት አለች እነዚህ መጽሐፍቶችን?
ከጸሎት መጽሐፍት ሊሆኑ ይችላሉ። እንደገና ደግሞ የቅዱሳንን ሕይወት የሚዘግቡ የቅዱሳንን ሕይወት ታሪክ የሚያጠነጥኑ መጽሐፍት ናቸው።
እሺ፣ ይሄ የጸሎት መጽሐፍ ይሄ መጽሐፍት ምንድን ነው ስሙ?
አሁን ተአምረ ማርያም ላይ ሄድክ። አሁን ምንድን ነው ሀሳባችን?
የጸሎት አድምጣ። ይኸው እነዚህ መጽሐፍቶች ይኸው በሙሉ መጽሐፍቴ በሙሉ ይኸው መጽሐፍቴ ታምረ ማርያም ይኸው እነዚህ መጽሐፍቶች ወንድሜ ወንድሜ አልቻልኩም ብለህ ካልክ በጌታ ስም
ርዕስ ለቀቅን እኮ አንተ ሊኖር ይችላል እኮ አሁን ይኸውልህ አልልህም። ለምን አታሳየንም?
ከቻልክ መልስልኝ። እነዚህ መጽሐፍቶች ከምን ተርታ ነው የሚመደቡት?
ገጹን አውጣና አንበው።
እነሱ ንገረኝና መጽሐፉን ላንብብልህ። ይኸው እዚህ ይዤ ስላልኩት ስላስቀመጥኩትኝ አማርኛ እኮ ግልጽ ነው። አማርኛ ነው የማወራው። አውጥቼ ቅዱሳት መጽሐፍት ብሎ የሚለውን አውጥቼ አስቀምጫለሁ።
እሺ እነዚህ መጻሕፍት እሺ ጥሩ እነዚህ መጻሕፍት
በምን እንደሚመደቡት እነኚህ ተናገራት ላናዝዝህ ስለፈለኩ ነው። ከየት ተርታ ነው የሚመደቡት? ያ
ጥሩ እሺ። እነዚህ መጻሕፍት ለክርስቶስ ብለው ተጋድሏቸውን የተጋደሉ የቅዱሳን ሕይወት ታሪክ ከሚመዘገብበት ወይም ደግሞ ከሚዘገብበት ከሚተረክበት ተርታ ነው የሚመደቡት። ሲጀመር የእነሱ የቅዱሳንን ሕይወት የሚናገሩ ናቸው።
ስለዚህ ምን ብላ በየትኛው የመጽሐፍ ቅዱስ በየትኛው የቅዱሳት መጽሐፍ ተርታ ነው የሚመደቡት? እነዚህ የቀኖና መጽሐፍት ናቸው
የቀኖና መጽሐፍት አይደሉም።
አይደሉም?
የቀኖና መጽሐፍት የምንላቸው እኛ የመጽሐፍ ቅዱስ ክፍሎችን ነው።
እሺ ገድላት ድርሳናት መጽሐፍት ምን ተብለው ነው የሚታመኑት በቤተክርስቲያኒቱ?
አዋልድ ይባላሉ።
አዋልድ መጽሐፍት። አዋልድ ማለት ምን ማለት ነው?
የመጽሐፍ ቅዱስ ልጆች ከመጽሐፍ ቅዱስ ሀሳቡ የሚቃረን ስላልሆነ ከተቃረነ ቤተክርስቲያኑም አትቀበልም።
የመጽሐፍ ቅዱስ እሺ የመጽሐፍ ቅዱስ ልጆች አይደል?
እም።
Okay፣ የመጽሐፍ ቅዱስ ልጆች የዚህ የመጽሐፍ ቅዱስ ልጆች ናቸው። ይሄ
አሁን የቅዱሳን ታሪክ ስለሆኑ
ይሄ ታምረ ማርያም ከመጽሐፍ ቅዱስ ይስማማል ወይስ ይጣላል?
እኔ አሁን ይስማማል ይጣራል። እኔ ጥናቱን ማድረግ ይኖርብኛል። ጥናትን አላደረኩም። ከተጣላ ግን ቤተክርስቲያኒቷም አትቀበለውም።
አታውቀውም? በቃ አንተ አታውቅም። እሺ መቅድም ሲነበብ ሰምተህ አታውቅም? ታምረ ማርያም ባታነበው እንኳን መቅድም ሲነበብ ሰምተህ አታውቅም?
ሰምቼ አውቃለሁ። አሁን በጣም ተለጠጠ ኤርምዬ፣ topic ኡ ተለጠጠ።
አይለጠጥም። እመለሳለሁ። ይኸው ግድ የለም።
ለምንድን ነው መጽሐፉን ይኸው ሄለን ማየት ትፈልጋለች፣ አሳያት።
አይለጠጥም። ቅዱሳት መጽሐፍ አድምጠኝ። ቅዱሳት ወንድሜ
እህታችን ሄለን
የጠየኩህ ላይ ኤርሚዬ ብትመለስ ደስ ይለኛል።
ወንድሜ Okay፣ no ብሎ ነገር ብሎ ነገር የለም ብሎ ነገር የለም።
ይህንን ሁሌ መጨቃጨቅ እንችላለን።
እነዚህ መጽሐፍት ከየት ተርታ እንደሚመደቡ እንኳን አላቅም ነው ያለው።
በጣም የተከበሩ
No
አሁን እሱ አይደለም point ኡ።
ቤተክርስቲያናችን ቤተሰቦች
ሄለን
ቅዱሳት መጽሐፍት እሺ ቅዱሳት መጽሐፍት እኔ አወራሃለሁ።
አንዳችሁ አውሩ፣ አንዳችሁ አውሩ።
ቅዱሳት መጽሐፍት ብለህ የኢትዮጵያ እምነትና ስርዓት አምልኮ የውጭ ግንኙነትን አመጣ፣ አሳየን፣ ከፍተህ አሳየን።
ወንድሜ
ሃይማኖቴ ሃይማኖቴ ነው።
ላመጣልህ ነው አሁን ወንድሜ።
ቆይ አንዴ እሺ፣ እድል ስጠኝ። አሁን ወይ ደቂቃ ስጠኝ ወይ እድል ስጠኝ።
እሺ፣ ላመጣልህ ነው ብዬ እሺ፣ ከዚህ በኋላ እንደዚህ እንዳታወራኝ።
እያስወራኸኝ አይደለም፣ እንደው ከይቅርታ ጋር በጣም
ለጠየኩ ጥያቄ መልስ ትሰጠኛለህ?
እሺ፣ በጣም ይቅርታ።
ለጠየኩ ጥያቄ መልስ ትሰጠኛለህ?
ያ ይኸው ለጠየኩህ እኮ ልሰጥህ እኮ መጽሐፉን ስናወጣ ቅዱሳት መጽሐፍት
ለጠየኩ ጥያቄ መልስ ለጠየኩ ጥያቄ መልስ ትሰጠኛለህ ወይ? የጠየኩ አዎ ወይ አይደለም?
እሰጥሃለሁ፣ እሰጥሃለሁ፣ እሰጥሃለሁ።
እሺ፣ ለጠየኩ ጥያቄ መልስ ከሰጠኝ እነዚህ መጽሐፍት ከምን ተርታ ነው የሚመደቡት? ታምረ ማርያም እና ሌሎች መጽሐፍት ድርሳናት፣ ገድላት።
My God. እነዚህ አዋልድ መጽሐፍት ናቸው። ሰው የጻፋቸው ናቸው።
አዋልድ መጽሐፍት።
Fallible ናቸው። Infallible ናቸው ብለን አናምንም። ሊሳሳቱ ይችላሉ። ስህተት ሊገባባቸው ይችላሉ። ለምን በመጽሐፍ ደረጃ የማይሳሳት አንዴ ልጨርስ።
ታምረ ማርያም ታምረ ማርያም ታምረ ማርያም አሁን አንተ ተሳስቷል። አድምጠኝ። እሺ፣ ታምረ ማርያም ታምረ ማርያም ተሳስቷል ወይ ሊሳሳት ይችላል?
ሊሳሳት ይችላል። ስህተት ስህተት ሊገኝበት ስህተት ሊገኝበት ይችላል። ለምን የማይሳሳት ብለን የምናምነው መጽሐፍ ቅዱስ
አንተ ቆይ፣ ሊገኝበት ይችላል ማለት ማምለጫችሁ ነው። ተገኝቶበታል ወይስ አልተገኘበትም? ታምረ ማርያም ስህተት
አልተገኘበትም።
ሊገኝበት ይችላል። ይኸውልህ አሁን በጣም ቀላሉ ነገር ምንድን ነው?
ሄለን mute አድርጊ። ሄለን አንቺ አሁን ቆይ አንዴ አንዴ ቆይ አንዴ brother ሄለን mute አድርጊው።
አሁን ሰው እንዲማር ከሆነ ቆይ
እሺ፣ ከእሱ ጋር ብቻ እንድናወራ 1400 ሰው እየሰማ ስለሆነ ጫጫታ እንዳይሆን። ታምረ ማርያም ስህተት ተገኝቶበታል ነው ወይስ ይገኝበታል ነው አንተ ብለህ የምትለው?
እንግዲህ ስህተት ሊገኝበት ይችላል ካልኩ ይኸው መጽሐፉ fallible ነው አልኩ። ስህተት ካገኘህበት ያገኘህበትን ምንጭ እና ደግሞ ጥናት አድርገህ ከታሪካዊ ትምህርት አንጻር ትናገራለህ።
አንተ እኔ አይደለም እኔ አይደለም አንተ ተገኝቶበት አንተ ተገኝቶበት አንተ ተገኝቶበታል ብለህ ትላለህ ወይስ አልተገኘበትም ብለህ ትላለህ? እስከዛሬ
አዎ፣ ለምሳሌ እስከ ዛሬ የህትመት ስህተት እና የታሪክ ስህተት ተገኝቶበት ለመስተካከል እንደሞከረ የሆነ መረጃው አለኝ። ያን ያህል ብዙም ባይሆን መረጃው ግን አለኝ።
የቱ ጋር ለምሳሌ የቱ ጋር ለምሳሌ የቱ ጋር ተገኘ? መቅድሙ ላይ መቅድሙ ላይ ወይ ታምሩ ላይ?
የትኛው እትም ላይ እንደሆነ አላውቅም፣ ብቻ የተስተካከለ እንዳለ አውቃለሁ።
ይኸው የ2010 አድምጠኝ።
አሁን እሱ ሳይሆን point ኡ ግን መጽሐፉ ምንድን ነው?
እሱን አብሮ ቅዱሳት መጽሐፍት ነው እያወራን ያለ ነው።
አይ እነዚህ እንደ መጽሐፍ ቅዱስ
የ2014 የዛሬ ወንድሜ እንደዚህ አታውራኝ አልኩ። እንደዚህ አታውራኝ ካልሆነ ላብ ላብ ብሎኛል፣ ጨንቆኛል፣ ጠቦኛል ከሆነ እታይ ትወርዳለህ። እንደዚህ አታውራኝ። ልክ እኔ ስሰማ እኔ እንደሰማው አንተም ስማ።
አይ እኔ አላልኩም። እሺ አውራ ስትለኝ አወራለሁ።
እኔ እንደሰማው አንተም ስማኝ። Mic ኡን አትዝጋው፣ እንደዚሁ እየተደማመጠ እናውራ። Okay። ይሄ መጽሐፍ ማለት ይሄ ታምረ ማርያም ስህተት ተገኝቶበታል ወይስ አልተገኘበትም?
ስህተት ሊገኝበት ይችላል።
ተገኝቶበታል ሊሆን ይችላል አይደለም።
ስላላነበብኩት
ስላላነበብክ አይደል?
ስላላነበብኩት አላውቀውም።
ታምረ ማርያም መቅደም ሲነበብ ሰምተህ ታውቃለህ? አልሰማህም?
ብዙ አላውቅም።
ታምረ ማርያም መቅደም ሲነበብ አልሰማህም?
ያ ብዙ እንትኑ የለኝም። እዚህ ላይ ስላልሆነን እኛ ኦርቶዶክሳውያን focus የምናደርገው ዶግማ ላይ ስለሆነ ብዙ አናውቅም።
በየቀኑ ይሄ መጽሐፍት በወር ስንቴ ይነበባል?
እኔ 30ውንም ቀን ሊነበብ ይችላል። የክርስቲያንን ልብ ለማጠንከር፣ መንፈሳዊ ሕይወትን ለማጠንከር 100 ጊዜም ለምን አይነበብም?
በትክክል መልስልኝ። 30ውንም ቀን Okay። አይ እንደዚህ የትዕቢት ነገር አትመልስልኝ።
Focus የምናደርገው እኛ ዶግማ ላይ
100 ጊዜ ለምን አይነበብም አይደለም። በወር ውስጥ ስንት ጊዜ ይነበባል? በሳምንት ውስጥ ስንት ጊዜ ይነበባል? ይሄ ታምረ ማርያም እንደ አንድ ኦርቶዶክሳዊ አባል መልስልኝ።
እኔ እንጃ ብዙ መረጃው ካለህ እንግዲህ መረጃው ካለህ ይኸው በወር ይህን ያህል ይነበባል የሚለውን ታሳይኛለህ።
አንተ ኦርቶዶክሳዊ ሰው እየጠየኩ ነው። ስለ ቅዱሳት መጽሐፍት ነው ወንድሜ።
እኔ አላውቅም።
አንተ ኦርቶዶክሳዊ ሰው እየጠየኩ ነው። ስንቴ ይነበባል ይሄ መጽሐፍ በቤተክርስቲያን ውስጥ በሳምንት?
እኮ እየመለስኩልህ እኮ ነው። አሁን የኔን መልስ እኮ እየሰማሁ አይደለም።
እኮ ስንቴ ይነበባል ነው ያልኩህ እኮ። ስንቴ ይነበባል በወንድሜ? ሶስቴ ወይ ሁለቴ ወይ አንዴ?
እኔ ይሄን ያህል ይነበባል፣ ይሄን ያህል ይነበባል አላውቅም። በተነበበበት ጊዜ ግን ይነበባል አልኩ።
አላውቅም። ስለዚህ ኦርቶዶክስ ሃይማኖትን አታውቅም።
የቀኑ ጉዳይ አይደለም ነው።
ኦርቶዶክስ ሃይማኖትን አታውቅም ማለት ነው። ስለዚህ ሰባት ጊዜ በሳምንት
እኔ በደንብ ነው የማውቀው።
በሳምንቱ 7 ቀን ሰባት ጊዜ ይነበባል። የሚነበበው ለምንድን ነው?
አይ ውሸት እንደሆነ ነው የማውቀው። እሱ በየሳምንቱ ሰባት ጊዜ የትም አይነበብም።
Okay፣ አሁን ጆሮውን ቆንጥጬ ነው የማወርደው። እሺ፣ ስርዓት ትይዛለህ። ከእኔ ጋር ነው የምታወራው። አዎ።
እሺ።
ብልግናህን እዛው። እሺ፣ አላቅም ብለሃል፣ አታውቅም። ማቀውን ስነግርህ ስማ። Okay፣
እሺ።
ብልግናህን እዛው። እሺ። ስለዚህ ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ለምሳሌ አንድ ጥያቄ ልጠይቅህ። ይሄ መጽሐፍ መቅደም ሲነበብ አልሰማሁም አልክ እንጂ ሰምተሃል። ለኃጢአተኞች መድኃኒት ማን ነው? እሱ በመጽሐፍ ቅዱስ ላይ የኃጢአተኛ መድኃኒት ማን ነው?
በመጽሐፍ መድኃኒት ማለት የዘላለም ሕይወት የሚሰጥ ማለት ነው።
ለኃጢአተኞች መድኃኒት የሆነው ለኃጢአተኞች መድኃኒት የሆነው ማን ነው? ለኃጥአን መድኃኒት ነው ተብሎ የተጻፈው።
እኮ አዎ፣ መድኃኒት ለኃጢአተኞች መድኃኒት የሚለው መዳን የሚባል፣ እሺ፣ እድል ከሰጠኝ እንዳታቋርጠኝ። መዳን ሲባል እንግዲህ ብዙ አይነት መዳኖች በመጽሐፍ እኮ ያ
አዎ ልክ ነህ። እንትን ፓራስታሞል እንትን የኮሶ የምናምን እንድልህ ነው። የተጠየቀው መልስ።
አይ አይደለም።
አታምታታም። የተጠየቀው መልስ። የኮሶ የጭንቅላት ብዬ እንድልህ ነው። ፓራስታሞል እንድልህ ነው። መልስ። የሆድ ቁርጠት አይደለም ያልኩህ።
እሺ፣ በመጽሐፍ ቅዱሳችን
ለኃጢአተኞች መድኃኒት ተብሎ የተባለ ማለት comment ኡ ክፈቱላቸው። ለኃጢአተኞች መድኃኒት ማን ነው? በመጽሐፍ ቅዱስ አስተምሮ።
እሺ፣ በመጽሐፍ ቅዱሳችን ለኃጢአተኞች መድኃኒት ብቻ ሳይሆን የዓለምን ኃጢአት የሚያስወግድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ለኃጢአተኞች መድኃኒት ማን ነው? የጠየቅኩህን መልስ። እድልህን ተጠቀምበት። ለኃጢአተኞች መድኃኒት ማን ነው ነው ብሎ የሚለው መጽሐፍ ቅዱስ?
እኮ አዎ፣ ኢየሱስ ክርስቶስ እኮ አልኩህ እኮ።
በቃ ኢየሱስ ክርስቶስ። አየህ፣ በጭንቅ እንዲህ አስብልሃለሁ ማለት ነው። እየጠበበህም እያላበህም እንዲህ አስብልሃለሁ።
አይ አታስብለኝም።
Okay።
መጽሐፍ ቅዱስ ላይ ስለሆነ የምናወራው አሁን መጽሐፍ ቅዱስ ጠይቀኝ ገድል እንዳታወራኝ።
ስለዚህ መጽሐፍ ቅዱስ ላይ ለኃጢአተኞች መድኃኒት ማን ነው? ኢየሱስ ክርስቶስ ነው አይደል?
ኢየሱስ ክርስቶስ።
Thank you። ከኢየሱስ ክርስቶስ ውጭ ለኃጢአተኞች መድኃኒት ተብሎ የተባለ፣ ለኃጥአን መድኃኒት ተብሎ የተባለ እና ለኃጢአተኞች ሰዎች መድኃኒትን ሆኖ ስሙም ይሁን ሕይወቱ ለኃጢአተኞች መድኃኒት ሆኖ ኃጢአተኞችን የዳነ ከኢየሱስ ክርስቶስ ውጭ አለ መጽሐፍ ቅዱስ ላይ?
የዘላለም ሕይወት መስጠት የሚችል የለም። ግን እነ ኢያሱ መድኃኒት ተብለዋል።
በቃ አለቀ። አይ እሱን አይደለም የተጠየቀው። ለኃጢአተኞች መድኃኒት ማለት የዘላለምን ሕይወት በመስጠት አቅጣጫ ነው ያልኩ። ከኢየሱስ ክርስቶስ ውጭ የለም አይደል? ሌላ
የዘላለምን ሕይወት በራሱ መስጠት የሚችል ኧረ አስወራኝ እንደ አንተ ብቻ አሁን ርዕሱን
ከኢየሱስ ክርስቶስ ከኢየሱስ ክርስቶስ ውጭ የለም ወይ ያልኩ ወንድሜ፣ ከኢየሱስ ክርስቶስ ውጭ የለም ወይ ነው?
እኮ እንድመልስም እኮ እንድመልስም እድል እየሰጠህ ኤርሚያስ እንዴ አዎ ልታስወራኝ አልቻልክም።
መልስልኝ፣ መልስልኝ። እሰጥሃለሁ። እሺ።
ገብቶሃል አይደል?
ችግር የለም።
አሁን
እየጠየቅኩህ ነው።
በመጽሐፍ ቅዱሳችን ላይ ይህን ጥያቄ ያመጣሁ እንግዲህ እንዳታስወርደኝ ከትህትና አንጻር ነው እንጂ ርዕሱን shift አድርገኸዋል።
ኧረ እኔ አላስወርድህም። እኔ አላስወርድህም።
በዚሁ አጋጣሚ ደስ የሚለው እነ እህታችን ሄሉ ካዩ ይሄም በቂ ነው።
እኔ ያለው ቅዱሳት መጽሐፍት ላይ እኔ አነብልሃለሁ፣ አነብልሃለሁ፣ አነብልሃለሁ።
ዋናው ነገር ግን ምንድነው? በመጽሐፍ ቅዱሳችን ኃጢአትን ሊያስወግድ የሚችል የዓለምን ኃጢአት ሁሉ ያስወገደ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አለቀ።
ከእርሱ ውጭ ከእርሱ ውጭ ያልኩህ የጠየቅኩህ ከእርሱ ውጭ ለኃጢአተኞች መድኃኒት ሆኖ የዘላለምን ሕይወት ሊሰጥ የሚችል ማንም የለም አይደል?
በምን? በመጽሐፍ ቅዱስ።
የማንም ስም የለም፣ ማንም ጻድቅ የለም አይደል?
ኤርሚ
የዘላለም ሕይወት የሚሰጥ
Mute አድርጊ ሄለን፣ ሄለን mute አድርጊው።
ኤርሚ በእናትህ ሰዓታችን እንጠቀም፣
ሄለን mute አድርጊ። Mute ላስወርድሽ ነው፣ ላስወርድሽ ነው። Mute አድርጊ።
ሰዓታችን እንጠቀም።
እሺ ከታችሁ ረጂ እህትዬ፣ thank you። እሺ ያ በቃ ምንም ካልሰማች እሺ፣ እኔ እናንተ እያወራን ነው፣ ብዙ ሰው እየሰማ ሌሎች ወንድሞች አንዳቸውም አልገቡም ጣልቃ።
አይ ማስወረድ አልነበረብህም ነበረ። እሺ
ስለዚህ ለኃጢአተኞች መድኃኒት ሆኖ የዘላለምን ሕይወት የሰጠ ከጌታችን ከኢየሱስ ክርስቶስ ስምና ከእሱ የመስቀል ላይ ሞት ውጭ ሌላ ማንም የለም አይደል ወንድማችን?
ማንም በመስቀል ላይ ሆኖ ሕይወትን የሰጠን ክርስቶስ ነው።
እሺ thank you። ከእሱ ስም ውጭም ሰው የዘላለምን ሕይወት ሊያገኝ በማንም አይችልም አይደል?
ከኢየሱስ ውጭ ቤተክርስቲያኗ የምታስተምረው ይሄንን ነው። ኦርቶዶክስ ቤተክርስቲያን የምታስተምረው ሕይወት ኢየሱስ ክርስቶስ ነው፣ ሕይወት ከሱ ውጭ የለም ብላ
Thank you. Thank you. Okay፣ ይኸው ይኸው እሺ፣ ይኸው በብፁዕ አቡነ ጳውሎስ ፓትርያርክ አድምጥ አድምጥ አድምጥ፣ mute አድርገው።
ምን ይሄ አስተምሮ አይደለም። ይሄ አስተምሮ አይደለም ወንድሜ፣ አስተምረው ካስተምረው አምጣልኝ።
እርገመው ይሄን መጽሐፍ እርገመው ይሄን መጽሐፍ አበሻቅጠው እርገመው ከፈለግ።
ለምን ይሄማ መንፈሳዊ ሕይወቴ እንዲጠነክር ለምን mute አድርግ ትለኛለህ ኤርሚዬ?
Okay ካረገምከው mute አድርግ፣ mute አድርግ፣ mute አድርገው። አሁን mute አድርግ፣ mute አድርግ እኮ እያወራሁና እኔ ላወራ ስል mute አድርግ ወይ ጨርስና እኔ ላውራ።
አሁን ጥያቄ ጠየቅኝ። እኔ መቼ አወራሁ? እኔ አላወራሁም እኮ።
አድምጠኝ፣ እኔ ላውራ። መጽሐፉ ሲገለጥ መጮህ የለብህም። እኔ ላውራ ወይ አንተ አውራ። እሺ አውራና ጨርስ፣ አውራና ጨርስ።
የኔን ህይወት እሺ እኔ ብዙ ደቂቃ ባልወስድም እሺ አንድ ደቂቃ ልውሰድ።
Yeah. እሺ ቆይ።
Okay አንድ ደቂቃ ልውሰድ። አሁን የመጀመሪያው ነገር ምንድን ነው? ኤርሚ ወንድሜ፣ የተወደድክ ወንድሜ፣ እንደው ህይወት የሚሰጥ አለ ከኢየሱስ ውጭ? ይኸውን የኦርቶዶክስ ነኝ፣ ከክርስቶስ ውጭ ህይወት የሚሰጥ አለ ብላ አምናም አታውቅም፣ አታምንም። ህይወቷ ራሷ ክርስቶስ ነው። Okay ወደ አብ የምንቀርብበት መንገድም እውነትም የሆነ ኢየሱስ ክርስቶስ ብቻ ነው። Okay ሌላ ማንም የለም። በበደላችን ኤፌሶን ላይ እንደሚናገረው 2 ላይ በበደላችን ሙታን እንኳን ሳለን ከወደደን ከጥልቅና ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ህይወትን ሰጠን።
እሱ የጴንጤ ስብከት ነው። እሱ የጴንጤ ስብከት ነው። እሱ የጴንጤ ስብከት ነው። የእናንተ ስብከት አይደለም።
ቆይ አንዴ።
የእናንተን ላሳይ ነው። Mute አድርገው። አሁን አንድ ደቂቃ ብለህ አድምጠኝ።
ጴንጤ አይ ጴንጤ በአስራ ስድስተኛው መቶ ክፍለ ዘመን የመጣ ነው፣ አናውቀውም።
አንድ ደቂቃ አድምጠኝ፣ አድምጠኝ፣ አድምጠኝ ወንድሜ አድምጠኝ።
ከዛ በፊት የምናወራውን ነው የነገርኩህ። አሁን ለምን ታቋርጠኛለህ? መጽሐፍ
እድሜ እንደ ሰይጣን መቁጠር አይደለም። አዳምጠኝ፣ አድምጠኝ አልኩህ። አሁን እንከባበር፣ አድምጠኝ።
አይ ለምን ስለ መጽሐፍ ቅዱስ ሳወራ ታቋርጠኛለህ ኤርሚ?
ካልሆነ አስወርድሃለሁ። እኔም ደግሞ እንዳወራ አድምጠኝ አልኩህ brother። እሺ
አሁን ያልጨረስኩም አቋርጠህ ነው እንዲ አዳምጠኝ የምትለኝ ወንድሜ?
እሺ፣ አንድ ደቂቃ አንድ ደቂቃ እሰጥሃለሁ። አንድ ደቂቃ ከ21 ነው ከ22 ላይ ታቆማለህ።
እኮ አታቋርጠኝ። አንደኛ
እኔ እቀጥላለሁ። Go ahead።
እሺ እንግዲህ ይኸው እንዳያችሁ መጽሐፍ ቅዱስ ሲጠቀስ እንደው እኔ I don't know ደስ ሊላችሁ ነው የሚገባው። ምንድነው ያልኩት? ከወደደን ከጥልቅ ፍቅሩ የተነሳ ከክርስቶስ ጋር ከልጁ ጋር ምን ሰጠን? ህይወትን ሰጠን። በበደላችን ሙታን እንኳን ሆነን ሳለን ከልጁ ጋር ነው ህይወት ያገኘን። በክርስቶስ ነው ህይወት ያገኘን። ክርስቶስን ካለበስን ጽድቅ የለም። ክርስቶስን ካለበስን ህይወት የሚባል ነገር የለንም። ይሄ ነው የቤተ ክርስቲያኒቷ እምነት። አሁን ከቤተ ክርስቲያኒቷ አስተምረው እያወጣ አንተም ደግሞ ታሳይኛል።
እሺ 22 22 ሆኗል። 22 ሆኗል። እሺ thank you። እንግዲህ መጽሐፍ ቅዱሳችን እንደሚናገረው ለኃጢአተኞች መድኃኒት ሆኖ ቤዛ ሆኖ በመስቀል ላይ የሞተልን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ብሉያት አዲስ ኪዳን ይናገራሉ። ይሄ ትምህርት የመጽሐፍ ቅዱስን ትምህርት በቀጥታ የሚሰብከው የምንሰብከው እኛ ጴንጤዎች እንጂ በጸጋ መዳን በክርስቶስ ኢየሱስ አምኖ ስለ መጽደቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዳቸውም አያስተምሩም፣ አይሰብኩም። አንዳቸውም መምህራን በክርስቶስ ኢየሱስ አምኖ ስለ መጽደቅና ስለ መዳን አንዳቸውም አይሰብኩም።
በቅዳሴያቱ መጽሐፍት ላይ ግን ዘያምን በወልድ በሕይወት ዘላለም እያለች ቤተክርስቲያኒቱ ትላለች። ከዮሐንስ ወንጌል ከዮሐንስ መልእክት ላይ የተወሰደ በወልድ የሚያምን የዘላለም ሕይወት አለው። ከዚህ ባለፈ በስተቀር ቅድም የጠቀሰውን የኤፌሶን መልእክት መጽሐፍ ምዕራፍ 2 ቁጥር 8ን እየጠቀሱ እንዲሁ ዝም ብሎ ከእኛ ከወንጌላውያን አማኞች ጥያቄ ወደ መምህራኑ ሲቸር ለመመለስ ያህል እኛ እንግዲህ ዳኑ በጸጋ ነው ምናምን ነገር ብሎ የሚሉ አንዳንድ ሰዎች እንደነ ዲያቆን ያረጋል አበጋዝ ሲናገሩ ሰምቻለሁ። ከዛ ውጭ ግን እነዚህ ትልልቅ መምህራን የሚባሉት አንዳቸውም ሲሰብኩ አናውቅም። Okay፣ ምንድን ነው ያለ? ለኃጢአተኞች መድኃኒት መጽሐፍ ቅዱስ ማነው ነው ብሎ ያለን? ኢየሱስ ክርስቶስ ጌታችን። በእርሱ ቤዛነት በኩል ብቻ ነው የኃጢአት ይቅርታ ይገኛል ብሎ መጽሐፍ ቅዱስ የሚናገረው። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ የተጻፈው በሉቃስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 44 ጀምሮ ባለው ላይ እዚህ የመጽሐፉ እውነት ላይ ነው። እሺ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ለኃጢአተኞች መድኃኒት ኢየሱስ ክርስቶስ ብቻ አይደለም ብላ ትላለች። ታዲያ ማን ነው ብለን ስንል ታምረ ማርያም እኔ ሶስቱም አለኝ፣ ሶስቱም ላይ አነባዋለሁ ካስፈለገ። በ1985 ዓ ም በታተመው ትንሣኤ ዘጉባኤ ማተሚያ ቤት የታተመው ላይ ባለ 111ዱ ተአምር የያዘው በብፁዕ ቅዱስ አቡነ ጳውሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በመጀመሪያው ዓመት የሞቱት ጳጳስ ማለት ነው። በጠቅላይ ሚኒስትር መለስ ዜናዊ ጊዜ ለማታውቋቸው ለሶስተኛ ጊዜ የታተመው ነው። በየትኛውም የታምረ ማርያም መቅድም ላይ እንዲህ ተብሎ ተጽፏል። ምን ተብሎ? መቅድም ቁጥር 5 ላይ ቁጥር ማነው ገጽ 5 ላይ ቁጥር 32 ማነው ቁጥር 33 እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች። ለኃጥአን ምን ስለሆነች? መድኃኒታችሁ። ኢየሱስ ክርስቶስ ለኃጥአን መድኃኒት እንደሆነ ኃጢአተኞችን ላድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ብሎ እንዳለ ቅዱስ ጳውሎስ ሐዋርያው፣ እንደዚሁም ጌታችን ኃጢአተኞችን ጻድቃን ወደ ንስሐ ልጠራ አልመጣሁም ኃጢአተኞችን ብሎ እንዳለ ለኃጢአተኞች እንደመጣ ሁሉ ኃጢአተኞችን እንዳዳነ ሁሉ የዘላለም ሕይወት በስሙ አምነው እንዲያገኙ እንደተጻፈ ሁሉ በስሟ ብሎ የሚለውን አሳያችኋለሁ። ስለዚህ ለእናንተ ለኃጥአን መድኃኒታችሁ ስለሆነች በኮምፒውተር ስህተት አይደለም የተጻፈው፣ ሆን ብሎ ታውቆበት የተጻፈው። በጎ አገልግሎት የሚያገለግላትን ዋጋውን ትሰጠዋለች ይላል። ዋጋው በእኔ ዘንድ ነው ብሎ ያለው ጌታችን ኢየሱስ ክርስቶስ ውድቅ ሆኗል ማለት ነው። እሷም ዘንድ ሰው ዋጋውን ይቀበላል፣ ከእሷም ከእሱም ነው ዋጋ የሚቀበለው እያለች ነው። ስለዚህ ሳትጠራጠሩ በፍጹም ልቦናችሁ እመኑባት ይላል። ሳትጠራጠሩ ልክ በዘዳግም መጽሐፍ ምዕራፍ 6 ላይ ጌታ አምላክን በፍጹም ልብ በፍጹም ነፍስ ሐሳብህ ውደድም፣ እንደዚሁም ሳይጠራጠረውም እስራኤል የሚሆን ማንም እግዚአብሔርን የሚያመልክ እንዲያመልክ የእግዚአብሔር ቃል እንደሚያስተምረው በፍጹም ልቦናችሁ ሳትጠራጠሩ እመኑባት። ምክንያት ብለን ስንል እርሷ መድኃኒታችሁ ናትና። Okay ካለች በኋላ ቤተክርስቲያን ማለት ነው። በየካቲት 16 በሚነበበው በእንተ ኪዳነ ምሕረት ታምር ላይ 16ኛው ታምር ላይ በዚህኛው ክፍል ማለት ነው። በዚህ በያዝኩት መጽሐፍት ላይ የካቲት 12 sorry 12ኛው ታምር ገጽ 62 ላይ ምን እንደሚል ላሳያችሁ። እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ። ገና ስትፈጠር የተፈጠረችበት ዋነኛው purpose የዓለም መድኃኒት እንድትሆን ነው። ዓለም በእሷ እንዲድን ማለት ነው። ዓለሙን ልታድነው ነው የተፈጠረችው። ልብ አድርጋችሁ እወቁ ብላ ትላለች። ልብ አድርጋችሁ እወቁ። እሺ፣ ዓለም እንደሚድነው በምንድን ነው ብለን ስንጠይቅ ቁጥር 46 ሙሉ ነው። እኔ መጽሐፉ እጄ ላይ እንደዚህ ነው፣ እስከዚህ ድረስ ነው ያረጀው ሳነባው ማለት ነው። Okay፣ ቁጥር 46 ላይ ስናነብ ወዳጆቿ የምትሆኑ ደስ የሚያሰኝ ይህንን ድንቅ ኪዳን ቸርነትን እና በጎነትን ሁሉ የያዘ ጌታ በሰማይና በምድር ያለ ሁሉ ፍጥረት ማለት ነው። በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትን ድንቅ የሚሆን መሐላ ታዩ ዘንድ ኑ ይላል። ምን ይል ዘንድ? በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ። Okay። ከምንድን ነው የሚድነው? ከዘላለም ሞት ነው። ከምንድን ነው የሚድነው? የዓለም መድኃኒት አድርጎ ፈጥሯታል። ስለዚህ የክርስቶስ በወንጌል ላይ ለኃጢአተኞች መድኃኒት ተብሎ እንደተባለ ማርያም ለኃጢአተኞች መድኃኒት ናት። በዚህ ምክንያት እንደ ምሳሌ እንደ ማሳያነት ይህን ጨርሼ ለወንድሜ እሰጠዋለሁ።
ወንድማችን ና ተመለስ። ሪፖርት እንድታደርግብኝ አልፈልግም። ና ተመለስ። ወደ ውጭ ውጣና አውራኝ።
ስልክ ገብቶብኝ ነው brother፣ ሪፖርት አላደርግም።
አዎ፣ ችግር የለም። Okay፣ ችግር የለም። እሺ።
ኦርቶዶክሳዊ እንዲህ አይነት ባህሪ የለንም። ቀጥል።
ኧረ ማን ያስቸግረን?
ፖለቲካው ሳይሆን ዋናው ቃሉ ላይ እናውራ።
እሺ፣ ማን ነው ቤቱን ሪፖርት ሲያደርግ የሚውለው? ችግር የለም። እሱ ግን እንዳታደርግ ብዬ ነው። እሺ።
እሺ።
Okay፣ ጨርሼ እሰጥሃለሁ። ቆይ okay። ለዚህም ማሳያ እንዲሆን ለኃጢአተኞች መድኃኒት እንድትሆን ጌታ እዚህ በታምረ ማርያም ላይ ኦርቶዶክስ እንደጻፈችው ለኃጢአተኞች መድኃኒት ናት ብላለች። በመቅድሙ ላይ የካቲት ኪዳነ ምሕረት ታምርም ላይ ጭምር ለኃጢአተኞች መድኃኒት ናት። ይህም ማለት ሰው በክርስቶስ ኢየሱስ አምኖ የዘላለምን ሕይወት እንደሚያገኝ ሁሉ በማርያምም አምኖ የዘላለም ሕይወት ያገኛል። ሰው የኢየሱስ የጌታን ስም የሚጠራ ይድናል ተብሎ በሮሜ መልክ መጽሐፍ ምዕራፍ 10 ላይ እንደተነገረው በቅዱስ ጳውሎስ በሐዋርያ፣ የዚህም ደግሞ በታምረ ማርያም ላይ በሰማይና በምድር ያለው ሁሉ ስሟን በመጥራት ይድናል ብለው ይላሉ። መጽሐፍ የጌታን ስም ይጠራ ይድናል ነው ብሎ የሚለው በነቢያት መጽሐፍ በሮሜ መልክ መጽሐፍ ምዕራፍ 10፣ ኦርቶዶክስ ደግሞ በታምረ ማርያም ታምር 12ኛው ማለት ነው በእንተ ኪዳነ ምሕረት ላይ ስሟን በመጥራት በሰማይና በምድር ያለ ሁሉ ይድናል ይላል። ለምን ተብሎ ይባል ለኃጥአን መድኃኒት ናትና መቅድሙ ላይ። ከዚህ የተነሳ ለዓለም ሁሉ መድኃኒት ሆናለች። ለማሳያነት ይህን ተናግሬ ለወንድሜ ልስጠው። ነገረ ማርያም በሚባል መጽሐፍቷ ላይ እንደዚህ ይላል። እንደዚህ ይላል። ከዚህም በኋላ ይላል ነገረ ማርያም በዚህ መጽሐፍት ላይ ማለት ነው፣ ለኃጢአተኞች እንዴት መድኃኒት እንደሆነች ይሁ። ከዚህም በኋላ እርሱ ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችንን እግዝእትነ ማርያምን በጊዜ ሞቷ ከመከራ ወደ እረፍት ከሐዘን ወደ ትፍስሕት ትሄጂ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ ያንተን እናት ሆኜ እንዴት ልሙት እንዴት ልሙት ብትለው፣ እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችንን እግዝእትነ ማርያምን በፈቃዷ እንዳልሞተችለት አውቆ 9,009,999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። ወንድማችን please ና ተመለስ። ወንድማችን
አለ አለ፣ እየሰማሁ ነው፣ እየሰማሁ ነው bro።
እንደዚሁ ካልሆን ታች አወርድሃለሁ ወንድሜ፣ የመጨረሻ ነው የምሰጥህ። Okay, thank you።
ችግር የለውም። ቀጥል ቀጥል።
እሺ፣ ገሃነመ እሳት ሲወርዱ አሳዩአት። እነዚህም ነፍሳት እመቤታችንን እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት፣ ራሱንም የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግስተ ሰማያት አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ወዳጄ ሆይ እባክህ ማርልኝ አለችው። እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ አለ፣ ልብ ብላችሁ ስሙ። ከዚህ በኋላ እኔ ደቂቀ አዳም፣ ደቂቅ ማለት የግዕዝ ቃል ልጆች ማለት ነው። የአዳምን ልጆች ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባሁት፣ ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባሁት ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን?